ሰላም ወገኖች፣ በያላችሁበት የጌታ ሰላም ይብዛላችሁ። እንደምን አመሻችሁ? ሁሉ መልካም፣ ሁሉ ሰላም። የጌታ ስም ብሩክ ይሁን። እኔ በጣም ደህና ነኝ። ዛሬ በእግዚአብሔር ቃል ልባርካችሁ እወዳለሁ። ይህንን ቃል የሚሰማ የሚያምን ሁሉ ከዚህ በረከትና ሕይወት አይጎድልም በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ተባረኩልኝ። ለሚያምን ሁሉ ይቻላል። አሜን። ለሚያምን ሰው ሁሉ ይቻላል። ይህ መዝሙር ልጋብዛችሁና አጭር የእግዚአብሔርን ቃል share አደርጋችኋለሁኝ። ዛሬ እግዚአብሔር ይናገረኛል፣ መንፈስ ቅዱስ ያጽናናኛል፣ መንፈስ ቅዱስ ያወራኛል፣ የእግዚአብሔርን ድምፅ እሰማለሁ፣ መስማት እፈልጋለሁ የሚል ሰው ከኔ ጋር ይቆይ። ተባረኩልኝ። እስቲ ሁላችሁም share share እያደረጋችሁ ይህ መዝሙር እየሰማችሁ ኢየሱስ ጌታ ነው።
የተደበቀው ሸምበቆ መሆኑን እንዲያው ሳያውቀው እንደተሰብሮ ወደቀ የሳሰው መተማመኛው። እኔማ በላይ ላይ ንጉሴን ሾሜያለሁ፣ አልፈራም አልደነግጥ።
አሜን አሜን። አትፍራ። ንጉሴን ሾሜያለሁ። ንጉሱን የሾመ ካለ አይፈራም። አሜን።
ኩራት ኩራት አለ።
ብኮራስ ምን አለ? ብመካስ ምን አለ? አንበሳ ኢየሱስ፣
ኃይለኛው ኢየሱስ፣
አሜን አሜን አሜን። ክብር ለኢየሱስ ይሁን። ሻሎም ሻሎም እየገባችሁ ያላችሁ ዛሬ አጭር መልእክት አለኝ። አሜን። ለሚያምን ሰው፣ እግዚአብሔር ለሚመካ ይብዛል ምስጋና፣ ይብዛል ምስጋና፣ ይብዛል። አመስግነው። ጠላት ሊወድቅ ነው። ኢያሪኮ ሊፈርስ ነው። አሜን አሜን አሜን። ሃሌሉያ። እግዚአብሔር ነፃ የሚያወጣው ሰው አለ ዛሬ። ዛሬ ይኸውልህ የእግዚአብሔር እጅ በአንተ ቤት ይገለጣል። ኢየሱስ ጌታ ነው። ቃሉን ልኮ ፈወሳቸው ይላል። እግዚአብሔር ቃል ሲመጣ አርነት አለ፣ ሰላም አለ፣ ደስታ አለ። ሃሌሉያ። ወረት አያውቅም ኢየሱስ። አሜን። አሹ
በሰማይ
በልቤ ሾሜያለሁ ከፍ ብለህ ደምቀህ ታይ፣ እንዳንተ የለምና በምድር በሰማይ። ራስ ምን አለ? ብመካስ ምን አለ? የኔ ሆነ ቤቴ ሞልቶት የለ፣ የኔ ሆነው የለ፣ ቤቴ ሞልቶት የለ፣ እንዳንተ ያለ በሰማይ በምድር አልተገኘምና ዛሬ ምስጋና። ጸግዬ ፍቃዱ ዛሬ ምስጋና ይብዛል ይብዛል። አሜን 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 አሜን። ይመሰገናል ኢየሱስ። አሜን። አምላካችን ይመሰገናል። ሃሌሉያ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ዛሬ እግዚአብሔር ድል የሚሰጠው ሰው አለ። ኢየሱስ ጌታ ነው። መዝሙሩን እንቀጥላለን፣ ግን በቃ ይህን ቃል ነው በእናንተ ላይ የማውጀው። አሜን።
ሃሌሉያ። እስቲ ድል ይሆናል በሉ። አንድ ሰው ድል ይሆናል፣ በቤቴ ድል ይሆናል። ሃሌሉያ። በነገሬ ድል ይሆናል። ማነው ከኔ ጋር የሚስማማ? አማኝ እፈልጋለሁ። ድል ይሆናል። ኢየሱስ ጌታ ነው። እዛው ይኸውልህ ጠላት አሸንፈዋለሁ ባለበት ቦታ ላይ፣ ጠላት እዘርረዋለሁ ባለበት ቦታ ላይ፣ አዋርደዋለሁ ባለበት ቦታ ላይ እግዚአብሔር ድልን ይሰጣል። አሜን። እስቲ እግዚአብሔር ድልን ይሰጠኛል በል። ሃሌሉያ። በእግዚአብሔር የሚታመን ሰው አለ? ልዑልን መጠጊያው ያደረገ ሰው አለ? ክብር ለኢየሱስ ይሁን። እግዚአብሔር ድል ይሰጥሃል። ሃሌሉያ። ኢየሱስ ጌታ ነው። የእግዚአብሔር ቃል ሲናገር ስትገቡ ካያችሁት screen ኑ ላይ አድርጌዋለሁኝ እና ዛሬ በዚህ ቃል ነው የምባርካችሁ። እግዚአብሔር ድንቅ ያደርጋል በቤታችሁ፣ በጓዳ ድንቅ ይሆናል፣ ታምር ይሆናል። አሜን። በቤትሽ ድል ይሆናል መስዬ፣ በቤትህ ድል ይሆናል። አሜን። ተስፍሽ በቤትህ ድል ይሆናል። In Jesus' mighty name ድል ይሆናል። ድል የለም ባለ ቦታ ላይ ጠላት እግዚአብሔር ድልን ይሰጣል። አሜን። የድል አምላክ እግዚአብሔር ድልን ይሰጣል። ሃሌሉያ። አንድ ሰው ከኔ ጋር እንዲያውጅ እፈልጋለሁ። በቤቴ ድል አለ፣ በጓዳዬ ድል አለ። ጠላት ድል የለም፣ ውርደት ነው፣ ሽንፈት ነው፣ ባዶነት ነው፣ ማጣት ነው፣ ጭንገፋ ነው ባለው ነገር ውስጥ እግዚአብሔር በሙላት ይገለጣል። እግዚአብሔር በኃይል ይገለጣል። እግዚአብሔር በስልጣን ይገለጣል። ጌታ በጌትነቱ ይገለጣል። ጌታ በአምላክነቱ ይገለጣል። በሁሉን ቻይነቱ ይገለጣል። በእኔ ቤት ይገለጣል። ማን ነው ከኔ ጋር የሚያምን? ሃሌሉያ። አንድ ሰው ፈልጋለሁ። ማን ነው ከኔ ጋር የሚያምን የሚያውጅ በራሱ ላይ? ዛሬ የኔ ቀን ነው። ሃሌሉያ። ይሄ ቃል በከንቱ አልሰማውም። የሚያምን ሰው ከሆነ እዚህ ስፍራ ላይ ያለው በከንቱ ይሄ ቃል ወደ አንተ አልመጣም። እግዚአብሔር ዛሬ በቤት ድንቅ ያደርጋል፣ ታምር ያደርጋል፣ እንግዳ ነገር ይሆናል። አንድ ሰው ከኔ ጋር እንግዳ ነገር ይሆናል። ጠላት ሽንፈት ባወራበት ስፍራ ላይ፣ ጠላት ውርደት ነው ባለበት ስፍራ ላይ፣ ጠላት ባዶ ነው ባለበት ስፍራ ላይ እነግርሃለሁ፣ እግዚአብሔር ግን ዛሬ በቃል ወደ አንተ መጥቷል። ኢየሱስ ጌታ ነው። ይሄ ቃል እግዚአብሔር ሰማይና ምድርን ያጸናበት ነው። ሃሌሉያ። ለአንድ ሰው እግዚአብሔር ነገሩን ሲያጸናለት አያለሁ። ነገሩን ሲያጸናለት፣ ሃሌሉያ። ጸሎቱ ሲያጸናለት፣ ሃሌሉያ። ልመናውን ሲያጸናለት አያለሁ። ኢየሱስ ጌታ ነው። ማን ነው የጸና የኔ ነገር ጸና የሚል? ሃሌሉያ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ቃል ወደ አንተ መጥቷል። ነገርህን ይሰራዋል። ኢየሱስ ጌታ ነው። ነገርህን ያጸነዋል። ኢየሱስ ጌታ ነው። ባዶ በተባለ ቦታ ላይ ሙላትን ታያለህ። ኢየሱስ ጌታ ነው። ቃሉ ይላልና ለሚያምን ሰው ልትዋረድ ነው ልትወድቅ ነው ባለበት ቦታ ላይ እግዚአብሔር አጽንቶ፣ እግዚአብሔር አጽንቶ እስቲ ያጸናኛል በል። ይኸውልህ በተንገዳገርክበት ነገር ውስጥ፣ ሃሌሉያ፣ በተንገዳገርክበት ነገር ውስጥ እግዚአብሔር ያጸናሃል። ሃሌሉያ። በጌታ በኢየሱስ ስም ትዋረዳለህ በተባለ ስፍራ ውስጥ፣ ትዋረዳለህ በተባልከው ነገር ውስጥ አትዋረድም። እግዚአብሔር ለአንተ ውርደት የለም። እግዚአብሔር ውርደት የለም ይላል። ለአንተ ውርደትን አላዘጋጀውም። አሜን። ውርደት የለም በሉ እስቲ። በህይወቴ ውርደት የለም። በህይወቴ ሽንፈት የለም። በህይወቴ ውድቀት የለም። ኢየሱስ ጌታ ነው። እግዚአብሔር ቃል ሲናገር የድልን ጋሻ ሰጥቶኛል ይላል ዳዊት ሲናገር መዝሙረ ዳዊት 18 ላይ የድልን ጋሻ ሰጥቶኛል እና ቀኝ እጁም ደግፋ ይዛኛለች ይላል። ኢየሱስ ጌታ ነው። እግዚአብሔር ላንተ ያለው ድል ነው። ለሚያምን ሰው፣ በክርስቶስ ለሆነ፣ በእግዚአብሔር ለሚታመን እሱ እግዚአብሔር ያዘጋጀው ድል ነው። ሽንፈት አይደለም፣ ውድቀት አይደለም። ልንገርህ፣ አምላክ in all season ለእኛ ያለው ድል ነው። ኢየሱስ ጌታ ነው። በምንም አይነት ነገር ውስጥ እያለፍኩ ቢሆን ድል ነው። ኢየሱስ ጌታ ነው። በቤትህ ድል ይሆናል። በነገር ድል ይሆናል። በዙሪያህ ላይ ድል ይሆናል። ጠላት የሚያወራህን ደግሞ እኔ አላወራህም። እግዚአብሔር የሚያወራውን ነው ማወራህ። አሜን። እግዚአብሔር የሚያወራውን መስማት የሚፈልግ ሰው ከኔ ጋር ይስማማ። አሜን። እግዚአብሔር የሚያወራውን መስማት የሚፈልግ፣ ይኸውልህ፣ ሁኔታ የሚያወራህን አላወራህም። እኔ አንድ ነገር ሰምቻለሁ። ማዕበል እያለ እግዚአብሔር አልፈህ ትሄዳለህ እያለ ነው ያለው። ወጀብ እያለ አልፈህ ጥሰህ ትሄዳለህ እያለ ነው ያለው። ኢየሱስ ጌታ ነው። እኔ ምን አገባኝ? ማዕበሉ ይቆም አይቁም፣ እኔ ምን አገባኝ? እኔ ግን እስከ ተሻገርኩ ትሻገራለህ ያለኝ እሱ ታማኝ ነው፣ ያሻገረኛል። ሃሌሉያ። አልፈህ ትሄዳለህ ያለ እሱ ታማኝ ነው። ታልፊያለሽ ያለኝ እኔ አልፋለሁ ያልኩት አልፋለሁ ያልከው ማንን ሰምተህ ነው? ገንዘብን፣ ደሞዝን፣ ቤተሰቦችን፣ የሆነ በሹመት ላይ ያለ የሆነ ዘመድን የሆነ ሰው ታምነህ ከሆነ I'm sorry፣ እኔ ስለሷ ነገር ስለዛ አይመለከተኝም። ግን የሚመካ ቢኖር በእግዚአብሔር ይመካ ስለሚል፣ ሃሌሉያ፣ ትምክህቴን አውቃለሁ በል። ኢየሱስ ጌታ ነው።
እሱ ተስፋን የሰጠ የታመነ ነው ይላል፣ ደግሞም ያደርገዋል። ሃሌሉያ! እስቲ እግዚአብሔር ያደርገዋል በሉ። የተናገረኝን ያደርገዋል። ጠላቴ ሆይ ስማ፣ ተስፋ አልቆርጥም። ጠላቴ ሆይ ስማ፣ እሱ ስለ እኔ ይዋጋል። ጠላቴ ሆይ ስማ፣ እኔ ዘንድ ሽንፈት የለም። ሃሌሉያ! የድልን ጋሻ እግዚአብሔር ለአንተ ድል እንጂ ሽንፈት የለውም። እስቲ ለእኔ በሉ፣ እግዚአብሔር ድል እንጂ ሽንፈት የለውም። ማንም ያምን? ኢየሱስ ጌታ ነው። እኔ አንድ ሰው ሲወጣ አያለሁ፣ ከተያዝክበት ስትወጣ አያለሁ። በቃ ጠላት ሊያሰምጥህ ከሚፈልግ፣ አገኘው በቃ በላው ምናምን ብሎ አፉን ከፍቶ አሰፍስፎ ካለ እግዚአብሔር ሲነጠቅ፣ እግዚአብሔር ሲያወጣ፣ እስቲ ወጣው በሉ። በእግዚአብሔር ኃይል ወጣው፣ በመንፈስ ቅዱስ ኃይል ወጣው። ለትንሽ ጊዜ ልትዋጥ ትችላለህ። ለትንሽ ጊዜ ልትያዝ ትችላለህ። ለትንሽ ጊዜ የተዋጥክ ሊመስል ይችላል። ግን እንደዚህ አለ፣ ጊዜ አለው፣ የመተፋት ጊዜ፣ የመተፋት ጊዜ። ሃሌሉያ። ዮናን ለ3 ቀን አሳ ውጦት በባህር ውስጥ ቢያስቆየው፣ ይኸውልህ የሞተ ቢመስለው፣ እጅግ ህይወት ሊታየው ህይወትን ማየት ቢያቅተው የእግዚአብሔር ጊዜ በሶስተኛው ቀን ወስዶ ተፋው ይላል። ይኸውልህ በኢየሱስ ክርስቶስ ምናልባት የተዋጥክ በመሰለ ነገር ላይ ዛሬ እግዚአብሔር ነገርን ያስተፋል። ዘመን ይተፋል። አሜን። ህይወት ይተፋል፣ ጉልበት ይተፋል፣ ፋይናንስ ይተፋል፣ ትዳር ቢሆን ይተፋል። Anything and everything እግዚአብሔር የሰጠ በኢየሱስ ክርስቶስ ስም ይተፋል። ኢየሱስ ጌታ ነው። ማን ነው ከኔ ጋር የሚያምን? አንድ ሰው እስቲ share አድርጉልኝ። ኢየሱስ ጌታ ነው። ይተፋል በሉ። ይተፋል የምትሉ share አድርጉልኝ እስቲ። ይተፋል፣ ይተፋል፣ ይተፋል። ይሄ መልእክት የኔ ነው የምትሉ share አድርጉልኝ። ይሄ መልእክት የኔ ነው የሚሉ ሁሉ share ያድርግልኝ። ኢየሱስ ጌታ ነው። እንደዚህ የሚላል እግዚአብሔር ቃል ሲናገር፣ ወደ እግዚአብሔር ቃል ከመግባቴ በፊት ይህንን አዋጅ ነው በእናንተ ላይ የማውጀው። እጸልያለሁ፣ እጸልይላችኋለሁ። ኢየሱስ ጌታ ነው። ሃሌሉያ። ይህን ቃል በእናንተ ላይ አውጃለሁ። በቤታችሁ ታምራት እንደምታዩ አውቃለሁ። ድንቅ እንደሚሆን አውቃለሁ። ምክንያቱም ቃሉ በከንቱ አይመጣም። እግዚአብሔር ቃል ሲናገር እንደዚህ ይላል፣ ከአፌ የወጣው ቃል ይላል፣ ከአፌ የወጣው ቃል ልክ ዝናብ ከሰማይ ዘንቦ ምድርን አረስርሶ ምድር ሳትረሰርስ እነሆ ቡቃያን ሳትሰጥ እንደማይመለስ ዝናብ ሁሉ ከአፌ የወጣው ቃል የተናገርኩትን ሳይፈጽም አይመለስም ይላል። እኔ ለአንድ ለሚያምን ሰው፣ ማን ነው ከኔ ጋር ያለው? እኔ አምናለሁ የሚል share በማድረግ ይተባበረኝ። ማን ነው ዛሬ ይሄ ቃል የኔ ነው፣ እግዚአብሔር እንዲያወጣኝ እፈልጋለሁ፣ እግዚአብሔር እንዲዋጋልኝ እፈልጋለሁ፣ የእግዚአብሔርን እጅ ማየት እፈልጋለሁ የሚል ማን ነው ከኔ ጋር የሚስማማ? ሃሌሉያ። የኔ ነው የሚል በእምነት የሚወስድ በጌታ በኢየሱስ ስም አሜን። ይተፋል። It doesn't matter how long ውጦት የተዋጠ ሊመስል ይችላል። የተያዝክ መስሎ ሊሆን ይችላል። በቃ ይዤሃለሁ፣ አታልፍም፣ give up፣ ተስፋ ቁረጥ ምናምን እያለክ ሊሆን ይችላል። እጸልይላችኋለሁ። Share አድርጉላችሁ መጀመሪያ። ክብር ለኢየሱስ ይሁን። ሃሌሉያ። ግን እግዚአብሔር እንደዚህ ይላል፣ ይተፋል። የኔ ነገር ይተፋል። አሜን። በረከቴ ይተፋል። ዘመኔ ይተፋል። እንዲሁ ዝም ብዬ በባዶ አልመላለስም። ዝም ብዬ መንከራተት አይሆንም። መዘግየት አይሆንም። በጌታ በኢየሱስ ስም። ማን ነው የሚያውጅ ይህንን ቃል በራሱ ላይ? ማን ነው አማኝ አለ ወይ? ኢየሱስ ጌታ ነው። የአፍ ቃል ይሰራል። የእግዚአብሔርን ቃል ስታውጅ ያድናል፣ ያድናል ኢየሱስ። Yes, today is your day. ያድናል። እኔ አማኝ ነው የምፈልገው። እኔ እስከ ዛሬ በህይወት ያየሁት ታምራቱን ድንቁን እንደ ቃሉ አምኜ ነው። ቃሉ የሚለውን ስታምን ይኸውልህ ያልሆነ ነገር ይሆናል። የሌለው ወደ መኖር ይመጣል። በሽታ ፈውስ የሚያገኘው ቃሉን ስታምን ነው። ነገር የሚፈታው ቃሉን ስታምን ነው። የእግዚአብሔርን ቃል እግዚአብሔር ብሎኛል፣ ሃሌሉያ፣ ጌታ ብሎኛል፣ ተስፋን የሰጠ የታመነ ነው። ሃሌሉያ። Why? Because he will do it. ኢየሱስ ጌታ ነው። ይሄ ቃል በአንተ ላይ በአንቺ ላይ ሆነ በጌታ በኢየሱስ ስም። ኤራባጋንዶ ኢየሱስ ጌታ ነው። ሃሌሉያ። ዛሬ በጣም የሚገርማችሁ ነገር እጸልይላችኋለሁ፣ እጸልያለሁ እና ጌታ ይረዳናል። ለ30 ደቂቃ ያህል እጸልይላችኋለሁ። ስልኬን እዚህ ጋር አደርጋለሁ። ቁጥሬ እየደወላችሁ በ WhatsApp ይሁን በ direct እየደወላችሁ እጸልይላችኋለሁ። ለ30 ደቂቃ ይህንን ቃል በእናንተ ላይ አውጃለሁ። ከዛ እጸልይላችኋለሁ። ኢየሱስ ጌታ ነው። ለ30 ደቂቃ ያህል እቆያለሁ። የ30 ደቂቃ የስልክ ጊዜ ይኖረኛል፣ live ማለት ነው። እዚህ ጋር ያለው ማለት ነው። ይህን ቃል ነው የማውጅባችሁ። የተያዘ ነገራችሁ፣ ትግል የሆነባችሁ ነገር ዛሬ የሚለቅበት ቀን ነው። ኢየሱስ ጌታ ነው። ሃሌሉያ። ማን ነው ከኔ ጋር ዛሬ ቀኔ ነው ብሎ የሚያምን?
ዛሬ ቀኔ ነው። ዛሬ ቀኔ ነው። ዛሬ ቀኔ ነው። ኢየሱስ ጌታ ነው። ሃሌሉያ። እናንተ share አድርጉልኝ። እኔ ደግሞ ስልክ ቁጥር እዚህ ጋር አስቀምጣለሁ የምትደውሉበት። እናንተ share አድርጉልኝ የእግዚአብሔርን ቃል ከመናገሬ በፊት። ክብር ለኢየሱስ ይሁን። እናንተ እስከዛ share አድርጉ። እኔ ስልክ ቁጥር screen ኑ ላይ ላስቀምጥላችሁ። ያድናል ኢየሱስ። ዛሬ የኔ ቀን ነው የሚል ሰው በኢየሱስ ስም ይሄ ቃል አያልፈኝም። በዚህ ቃል አማካኝነት ታምራት ይሆናል፣ ድንቅ ይሆናል። እግዚአብሔርን እጅ አያለሁ። ሃሌሉያ። ክብሩን አያለሁ። ሃሌሉያ። የእኔ ቀን ነው። የእኔ ነገር ይተፋል በእግዚአብሔር ኃይል፣ በእግዚአብሔር ኃይል ይተፋል። በእግዚአብሔር ክንድ ይተፋል። ኢየሱስ ጌታ ነው። ይተፋል፣ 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 ይተፋል። ሃሌሉያ። ይተፋል እያልክ አውጅ። ኢየሱስ ጌታ ነው። ይተፋል። በዚህ ቃል ጉልበት ዛሬ የኔ ነገር አስለቅቃለሁ፣ አስለቅቃለሁ። In Jesus' mighty name። ቁጥሩን እየጻፍኩላችሁ ነው screen ኑ ላይ። እናንተ እስከዛ share አድርጉ። ተባረኩልኝ። ሃሌሉያ። ያድናል ኢየሱስ፣ ይታደጋል። ሃሌሉያ። ዛሬ የአንድ ሰው በረከት ይተፋል፣ ሰላም ይተፋል፣ ደስታ ይተፋል በመንፈስ ቅዱስ አማካኝነት። ሃሌሉያ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ነው። Alright. ማነው share እያደረገ እየተባረከ ያለው? ሃሌሉያ። ያው ስልክ ቁጥሬን እዚህ ጋር አድርጌላችኋለሁ። አሁን live እያለሁ ይህን ቃል አውጃለሁ፣ እጸልይላችኋለሁ። ዛሬ እግዚአብሔር ስለ እናንተ ይዋጋል። እስቲ አንድ ሰው እንደዚህ በል፣ ዛሬ በል፣ እግዚአብሔር ስለ እኔ ይዋጋል። እግዚአብሔር ስለ እኔ ይዋጋል። እኔ መልእክት አለኝ ለአንድ ሰው። የተጀመረው ስራ አይጨነገፍም። የተጀመረው ድል አይጨነገፍም። አንድ ሰው ከኔ ጋር በእኔ የተጀመረው ድል አይጨነገፍም። የጀመርኩት ድል አይጨነገፍም። የጀመርኩት ራዕይ አይጨነገፍም። የጀመርኩት በረከት አይጨነገፍም። የጀመርኩት መንገድ አይጨነገፍም። ከኔ ጋር አንድ ሰው አይጨነገፍም እያለ ያውጅ። በኢየሱስ ክርስቶስ ስም አይጨነገፍም። ማነው የዚህ መልእክት ባለቤት? ጌታ ሆይ ጀምሬ ይሄ ሁላ ገንዘብ invest አድርጌበት፣ ይሄ ሁላ energy ወጥቶበት፣ ይሄ ሁላ ጊዜን አውጥቼበት፣ ይሄ ሁላ ኃይሌ ወጥቶበት፣ ይሄ ሁላ ነገር ብዬ እግዚአብሔር ሆይ ጠላት ሊያሳፍረኝ ነው፣ ጠላት ሊያስቀረኝ ነው ያለ ሰው አለ። ዛሬ እግዚአብሔር አይጨነገፍም ይላል። ራእዩ አይጨነገፍም። በረከት አይጨነገፍም። ያንተ የሆነ እግዚአብሔር የሰጠ ነገር አይጨነግፍም። ይቀጥላል። የኔ ነገር ይበል። በረከቴ ይቀጥላል። ሰላሜ ይቀጥላል። እረፍቴ ይቀጥላል። በኢየሱስ ስም ይቀጥላል። ይኸውልህ አምላክ በ season ም ያለ season ም የሚሰራ ነው። ክረምትም ላይ ይሰራል፣ በጋም ላይ ይሰራል። አሜሪካም ይሰራል፣ ኢትዮጵያም ይሰራል። ሃሌሉያ። ኢትዮጵያ ስለሰራ አሜሪካ ስትመጣ ስራ አያቆምም እግዚአብሔር። የአሜሪካ system፣ የካናዳ system፣ የሌላ ሀገር system፣ የሰለጠነ ሀገር system እግዚአብሔርን ይዞት አያስቀረውም። እግዚአብሔር ተናግሮ ከዛ ከወጣ እዚህ የተናገረ ነገር ይፈጸማል። እግዚአብሔር የትም ቦታ ይሰራል። የኛ የዓለም እውቀት፣ የዓለም ጥበብ፣ የዓለም ፍልስፍና፣ ቴክኖሎጂ እግዚአብሔርን አይገድበው። እግዚአብሔር ተናግሮ ከሆነ የወጣ፣ ትሰፋለህ ብሎ ከሆነ ያመጣ ትሰፋለህ። System እያለ ትሰፋለህ። እንዳትሰፋ የሚያደርግ ነገር እያለ አንተ ግን ትሰፋለህ። አልፈህ እንዳትሄድ የሚያደርግ ነገር እያለ አንተ ግን አልፈህ ትሄዳለህ። በማ ጉልበት? በ system አይደለም፣ በስርዓት፣ በሰዎች ስርዓት አይደለም፣ በቴክኖሎጂ አይደለም። በእስራኤል ቅዱስ አምላክ ስም አሜን። በአምላኬ ስም በሉ እስቲ። አልፌ እሄዳለሁ። በአምላኬ ስም፣ በጌታዬ ስም አልፌ እሄዳለሁ። ማን ነው ከኔ ጋር የሚያውጅ? በአምላኬ ስም አልፌ እሄዳለሁ። በጌታዬ ስም አልፌ እሄዳለሁ። ኢየሱስ ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። መክበቡንስ ከበቡኝ አለ ዳዊት ሲናገር፣ ነገር ግን በአምላኬ ስም አሸነፍኳቸው። ሃሌሉያ። ኢየሱስ ጌታ። አውጅበት ጠላት ላይ ሽንፈት። በአምላኬ ስም አልፌ እሄዳለሁ፣ አልቆምም። በጌታዬ ስም አልፌ እሄዳለሁ፣ አልቆምም። በራእዬ አልቆምም። በትዳር ህይወቴ አልቆምም። በፋይናንሴ አልቆምም። በልጆቼ አልቆምም። Nothing will stop me። በአምላኬ ስም ጀምሬዋለሁ፣ በአምላኬ ስም እቀጥላለሁ። በሰራዊት አምላክ ስም ጀምሬያለሁ፣ በሰራዊት አምላክ ስም እቀጥላለሁ። In all season። ጠብቁ፣ ልጨርስ። አሁን አትደውሉ፣ ጠብቁ። ደውሉ ስላችሁ ብቻ ነው የምትደውሉት፣ live እያለሁ። አሁን አትደውሉ። In all season, in all season፣ በሁሉ ጊዜ፣ በሁሉ ስፍራ። እስቲ አምላኬ በሁሉም ስፍራ ኤልሻዳይ ነው ይበል አንድ ሰው። አምላኬ በሁሉም ስፍራ ኤልሻዳይ ነው። በሁሉም ስፍራ ሁሉን ቻይ ነው። ይችላል።
እግዚአብሔር እዛ ምድር ላይ ምድረ በዳ provide ካደረገ እዚህም provide ያደርጋል። እግዚአብሔር እዛኛው የነበርክበት ቦታ ላይ ከሰራ እዚህም ይሰራል። የእግዚአብሔር እጅ በሁሉ ስፍራ ትሰራለች። በሁሉ ስፍራ። ሃሌሉያ። ይሁላችሁ አንደኛ ነገስት ምዕራፍ 20 ቁጥር 28 ላይ እንደዚህ ይላል። የእግዚአብሔር ሰው መጥቶ ለእስራኤል ንጉሥ እግዚአብሔር እንደዚህ ይላል፣ ሶርያውያን እግዚአብሔር የኮረብታ እንጂ የሸለቆ አምላክ አይደለም ብለዋልና ይህንን ስፍራ ቁጥር የሌለውን ሰራዊት በእጅ አሳልፌ እሰጥሃለሁ፣ አንተም እኔ እግዚአብሔር መሆኔ ታውቃለህ አለው ይላል። በዚህ ስፍራ ላይ በጣም የሚገርማችሁ ቤን ሃዳድ የሚባል አንድ ጥጋበኛ የሆነ ንጉስ ነበር እና የእስራኤልን ንጉስ አክዓብን ለመውጋት የወጣው ወደ 30 የሚሆኑ ነገስታትን አስከትሎ ነው የወጣው። ወደ 30፣ አንድ ንጉስ ለመውጋት 30 ንጉስ ታሰልፋለህ። አንድ ንጉስ ለመውጋት እና በዙሪያ ያሉትን ሁሉ ምድሪቷን ሁሉ ያሳመፀ አሳምጾ እስራኤልን ለመውጋት የወጣ ነበር እና በዚህ ሰዓት አክዓብ እጅግ ፈርቷል። እና እንግዲህ 30 የሚያክል ንጉስ ነገስታት በአንድ ንጉስ ላይ መነሳት የሌለ ነው። እንዲሁም ደግሞ አስቦ 30 የሚያክል ነገስታት አንተን ለመውጋት ወጥተው አንድ ሰው ለመውጋት ሲወጡ አሸንፋለሁ ብለህ አታስብም። በጣም ነው የሚገርመው። አሸንፋለሁ ብለህ አታስብም። ምክንያቱም ይሄ ከአቅም በላይ ነው። ግን እግዚአብሔር አየ፣ ንግግራቸውን ሰማ። የሚገርም ነገር መጀመሪያ ላይ ቁጥር በጣም የሚገርማችሁ ነገር ወደ ቁጥር 14 15 ላይ ምናምን ላይ ስትመለከቱ የመጀመሪያ ውጊያ ተደረገ እና ተሸነፉ። የመጀመሪያ ውጊያ ሲደረግ ቤናዳድ ሲሸነፍ ከዛ ሁለተኛ ውጊያ አቀደ ይላል። አቅሙ ጉልበቱን አሰባስቦ እንደዚህም አለ፣ አምላካቸው የተራራ አምላክ ብቻ ነው። አምላካቸው በተራራ ብቻ ነው የሚያሸንፈው። አምላካቸው ተራራ ተራራ ላይ ነው። ምክንያቱም እዛ ነው የሚሰዋው። መሰዊያ ተራራው ምንድን ነው? የእስራኤል የመሰዊያ ስፍራ፣ ብዙ መሰዊያ የሚዘጋጅበት ቦታ ነው። ስለዚህ ያ የመሰዊያ ስፍራ ስለሆነ መገኛው እዛ ጋር ነው። ስለዚህ ድል ያገኙት እስራኤል በተራራ ተዋግቶ ከኛ ድልን የተነሱን እዛ ጋር ስለሆነ አሁን እኛ በሜዳ ብናደርጋቸው በሜዳ መስዋዕት ቦታ የለም፣ መሰዊያ የለም፣ በሜዳ ኃይል የለውም። ስለዚህ let's በሜዳ እንውጋቸው ብሎ እንደገና ኃይሉን አሰባስቦ መጣ ይላል። ኢየሱስ ጌታ ነው። ይሄ ጉዳይ እግዚአብሔር ሰማ። የእስራኤል ንጉስ አክዓብ አይደለም የሰማው፣ እግዚአብሔር ነው ቀድሞ የሰማው። ከዛ ይሄ ጉዳይ እግዚአብሔር ስለሰማ ባሪያውን ላከና እንዲህ ብሏል ቤንሃዳድ አለው፣ አምላካቸው የኮረብታ ማለት የተራራ አምላክ ብቻ ነው። ምን ማለት ነው? አንድ ሰፈር ላይ ብቻ ነው የሚሰራው፣ በ season ብቻ ነው የሚሰራው፣ የሆነ ነገሮች ሲመች ብቻ ነው የሚሰራው እና እኛ በሜዳ ላይ ሊያሸንፉን አይችሉም። እዚህ ጋር አይሰራም አምልኮ፣ ይህን ነገር ሊያደርግ አይችልም ብሎ ተነጋግረዋል። ስለዚህ ይሄንን ስፍራ ቁጥር የሌለው ሰራዊት እንግዲህ imagine ወደ 30 የሚሆኑ ነገስታት ሰራዊትን አሰልፎ ስፍራ ቁጥር የሌለው ሰራዊት እግዚአብሔር እኔ አሳልፌ እሰጥሃለሁ። ለምን? እኔ አምላክን እግዚአብሔር እንደሆንኩ እንድታውቅ፣ በጠላቶችም መንደር በአንተም መንደር የድል አምላክ እግዚአብሔር እንደሆነ እንዲታወጅ ስለምፈልግ አሳልፌ እሰጥሃለሁ። የናቀው እኔን ነው፣ የተዳፈረው እኔን ነው፣ የዘለፈው እኔን ነው፣ የተላለፈው እኔን ነው። ስለዚህ አሳየዋለሁ አለ እግዚአብሔር። ስለ ስሜ ስላሳየዋለሁ። ይኸውልህ እንደዚህ በአንድ ቀዳዳ አንዱ ዘጋው ስትል እዚህ ጋር ውፍ ምናምን ብለህ ገና ልታርፍ ስትል በሌላ ጋር ቀዳዳ እያበጀ ለነገሮች መፈራረስ፣ ይህንን በቃ ተስተካከለ ስትል በዚህ ጋር ቀዳዳውን ደፍነ በሌላ ሌላ ቀዳዳ እየተከፈተ፣ ይሄኛውን ስትደፍን በሌላ በቃ ሰላምን የሚያሳጣ፣ በቃ ጨርሻለሁ። ምናልባት አሁን ጌታ በቃ ዛሬ ይሄ ነገር ከአሁን በኋላ ስለዚህ ጉዳይ አልሰማም፣ ስለዚህ ጉዳይ አልጨነቅም፣ ስለዚህ ጉዳይ አልጸልይም፣ በቃ አለቀ ይሄ ነገር ምናምን ብለህ ልክ ልትዘጋ ስትል ሌላ ቀዳዳ፣ ልክ ልትዘጋ ስትል የዛ ነገር አለማለቅ ለቅሶ እንዳይቆም፣ ሀዘን እንዳይቆም፣ እንዳትስቅ ምክንያት እየፈለገ የሚጎተጉት ማለት ነው። በተለያየ መንገድ በዚህ በዛ በዚህ መልኩ እየቀየረ ማለት ነው። በቃ ስኬት ስኬት ብለህ እንዳታወራ፣ ምስጋናን ተናግረህ ሳትጨርስ ገና ምስጋናን በአደባባይ በቃ ደስ ብሎ እንዳታመሰግን፣ ምስጋናን የሚወስድብህ፣ ምስጋናን የሚያጨነግፍብህ፣ ስኬትን የሚያጨነግፍብህ፣ በቃ አፍህ ሞልተህ እንዳትናገር፣ እግዚአብሔር እኮ እንዲህ ያደረገልኝ ብለህ እንዳትናገር ይመጣል በሆነ መንገድ። በቃ እግዚአብሔር ሰማኝ እኮ ብለህ እንዳታልፍ ይመጣል በሆነ መንገድ። እግዚአብሔር እንዳልሰማ አድርጎ ሊሰብክ፣ እግዚአብሔር እንዳላየ አድርጎ ሊሰብክ፣ ነገሩ እንዳልተሰራ አድርጎ ሊሰብክ፣ ፍጻሜ እንደሌለው አድርጎ ሊሰብክ፣ እረፍት ሊያሳጣ፣ ሰላም ሊያሳጣ። በቃ አንዳንዴ ጸልየ በጌታ ላይ በቃ ትቻለሁ፣ ከዚህም በኋላ አላለቅስም፣ ከዚህም በኋላ ግራ አልጋባም፣ ከዚህም በኋላ ስለዚህ ጉዳይ አልጨነቅም ገና ብለህ እርፍ ልት ስትል ሌላ የሆነ ነገር ይቆሰቁስልሃል፣ በሌላ መንገድ የሆነ ነገር ይከፍትልሃል። ስለዚህ በቃ የማትፈልገውን የጸሎት ርዕስ ያስረዝምብሃል። ስለዛ ነገር ብቻ እያሰብክ እንድትሄድ፣ ስለዛ ነገር ብቻ እንድትጨነቅ፣ ስለዛ ነገር ሌላ እግዚአብሔር ያደረገልን፣ እግዚአብሔር እያደረገው ያለውን ድንቅና ታምራቱ ከዚህ በፊት የሆነውን ያንን እያሰብክ እግዚአብሔርን እንዳታመሰግን comfort የሚነሳ፣ comfort ትላንትና ያንን አልፋል፣ ይቺንማ አታልፋትም። ትላንትና ያንን ቦታ ያለፍከው እነንትና ስለረዱክ ነው። ትላንትና ያ ነገር የሆነል ያው ጊዜው ጥሩ ስለነበረ ነው። ጊዜው ያው ትላንትና ያተረፍከው ያ የነገርከው ቢዝነስ ኢኮኖሚው ጥሩ ስለነበረ ነው። ከኢኮኖሚው ጥሩ ስለነበረ ወይ ደግሞ እንደዚህ ይልሃል፣ እነዛ ሰዎች ምስኪኖች ስለሆኑ ነው፣ አዝነውልክ። አሁን ግን የሚያዝንልህ የለም። ስለዚህ አሁን የጀመርከው ነገር መቀጠል አትችልም። እንደዚህ የተባለ ሰው አለ። ትላንትና ያ ነገር እንደዛ ያሉክ እነዛ ሰዎች እንደው encourage ሊያደርጉ አስበው ነው እንጂ በእውነት ከእግዚአብሔር ዘንድ ነው፣ ከእግዚአብሔር ዘንድ አይመስለኝም ያ የሰማው ነገር። እነዛ ሰዎች መልካም ስለሆኑ ነው እንደዚህ ያሉክ፣ ያጽናኑ እና አጽናናው ብለው ነው እንጂ እግዚአብሔር ተናግሯቸው አይመስለኝም። እግዚአብሔር አውርቷቸው አይመስለኝም። እንደዚህ ያለው ሰው አለ። እኔ እነግርሃለሁ፣ ውሸቱን ነው ጠላት። አምላክን በርቀትም በቅርበትም በታላላቆችም በተናናሾችም ዘንድ የሚሰራ እጅ ነው ያለው። አሜን። የሚሰራ እጅ ነው ያለው በጌታ በኢየሱስ ክርስቶስ ስም። እኔ ይኸውልህ አውጃለሁ ባንተ ላይ፣ ውሸታም ነው፣ ውሸቱን እንገለብጣለን። አምላኬ በል በርቀትም በቅርበትም የሚሰራ ነው። አምላኬ በሁሉ season የሚሰራ ነው። በትንሽም በትልቅም የኔ ጌታ ሃሌሉያ። System የማይገድበው አምላክ ነው ያለኝ። ሁኔታ የማያስቆመው አምላክ ነው ያለኝ። ለታመኑበት ታማኝ የሆነ አምላክ ነው ያለኝ። ሃሌሉያ። ዛሬ እኔ ነገርን ላስለቅቅ መጥቻለሁ በእግዚአብሔር ቃል። ያው እግዚአብሔር ምስክሬ ነው። ቅናትና ንዴት መንፈስ ሞልቶብኛል። የሆነ የተያዘባቸው ሰዎች አሉ፣ እንዲህ ሊውጣቸው የሚፈልግ፣ በረከታቸውን ውጦ በመንገድ ላይ ሊያስቀር። አሁን መደወል ትችላላችሁ፣ live እያለ። በጌታ በኢየሱስ ክርስቶስ ስም ይሁን። እኔ ይሄ መልእክት የኔ ነው። የፎከረ ካለ ዛሬ የጠላት ፉከራ ይፈርሳል። እግዚአብሔር እንደዚህ ነው የሚለኝ፣ ፉከራውን ከንቱ አደርጋለሁ፣ ማላቸውን ከንቱ አደርጋለሁ፣ ንግግራቸውን ከንቱ አደርጋለሁ። እኔ ጀምሬያለሁና ውጊያውን እኔ ጨርሰዋለሁ። እኔ ጀምሬዋለሁና ድሉን እኔ ጨርሰዋለሁ። እኔ ጀምሬዋለሁና case ኡን እኔ ጨርሰዋለሁ። እግዚአብሔር ሃሌሉያ። አንድ ሰው እግዚአብሔር ጀምሯልና እግዚአብሔር ይጨርሰዋል። እግዚአብሔር የሰው እገዛ አያስፈልገው፣ የሰው ረዳት አያስፈልገው፣ የሰው አቅም አያስፈልገው። አምላኬ እሱ ብቻውን በቂ ነው። በእኔ የጀመረውን እሱ ያንን ድል ይጨርሰዋል። በእኔ የጀመረውን በረከት እሱ ያስቀጥለዋል። በኢየሱስም ምንጭ ሰው ሳይሆን እግዚአብሔር ነው። የተከፈተው ነገር ልንገር፣ እግዚአብሔር እንደዚህ ይላል፣ አትፍራ፣ የጀመርኩት እኔ ነኝ እንጂ ሰዎች አይደሉም። ያንተን ነገር የጀመርኩት እኔ ነኝ። አሁን መደወል ትችላላችሁ፣ live እያለሁ። ሃሌሉያ። Hello, hello, hello። አቤት እናት፣ live ነው ያለሽው። ወገኖች እየሰሙሽ ነው። ምን ልታዘዝ? የጸሎት ጊዜ ነው። ራባጋ
እንድትጸልይልኝ ፈልጌ ነው።
እሺ። እግዚአብሔር ይመስገን። ስለምን ልጸልይልሽ? ሃሌሉያ፣ thank you Jesus።
በሁለት ነገር ላይ ብትጸልይ ደስ ይለኛል፣ ፈቃደኛ ከሆንሽ። አንደኛው ስለ ህይወቴ ጉዳይ ላይ።
አንድ አንድ ነገር፣ ዋናው የሚበልጠው አንድ ነገር ምረጭልኝ። የሌሎች ሰዎች ስልክ እየዘጋሁ ነው።
በመንፈሳዊ ህይወቴ እንድጠነክር እንድትጸልይልኝ።
በጌታ በኢየሱስ ክርስቶስም የሚጎትትሽ ሁሉ ከአንቺ ላይ የተቆረጠ ይሁን። እስኪ የሚጎትተኝ በይ።
የሚጎትተኝ
ዛሬ በኢየሱስ ስም ተቆረጠ።
ዛሬ በኢየሱስ ስም ተቆረጠ።
አውጂ ደግመሽ በእምነት በይ ከኔ ጋር እሺ። በእምነት የሚጎትተኝ ነገር ዛሬ በኢየሱስ ስም ተቆረጠ።
የሚጎትተኝ ነገር በኢየሱስ ስም ዛሬ ተቆረጠ።
ድገሚው።
የሚጎትተኝ ነገር በኢየሱስ ስም ዛሬ ተቆረጠ።
በኢየሱስ ስም አይምሮሽን፣ ልብሽን፣ ጊዜሽን የሚያባክን የትኛውም የጨለማ ኃይል እቅድ በናዝሬቱ በኢየሱስ ስም ካንቺ ላይ ረገፈ።
በኢየሱስ ስም ረገፈ።
አሜን።
ደግሞ ይኸውልሽ እግዚአብሔር ለክፉዎች አሳልፎ አይሰጥሽም።
አሜን።
እስቲ እግዚአብሔር ለክፉዎች አሳልፎ አይሰጠኝም በይ።
እግዚአብሔር ለክፉዎች አሳልፎ
ሌቦች አያገኙኝም በይ እስቲ።
ሌቦች
እግዚአብሔር ዙሪያሽ ሌቦች አሉ፣ ዙሪያሽ ላይ ሌቦች አሉ። እነዚህን ሌቦች እግዚአብሔር ያስወግዳቸዋል።
አሜን።
ይወገዳሉ በይ እስቲ።
ይወገዳል።
ሌቦች ከበውሽ ነው የማየሽ። ይኸው እግዚአብሔር ሰው ክርስቲያን ምናምን ወይ ደግሞ ደህና ሰው የሚመስሉ፣ አዋቂ የሚመስሉ ግን ሊበዘብዙሽ የከበቡሽን ነው የማየው። እስቲ ጉልበቴ አይበዘበዝም በይ።
ጉልበቴ አይበዘበዝም።
ዘመኔ አይበዘበዝም በይ።
ዘመኔ
ገንዘቤ አይበዘበዝም በይ።
ገንዘቤ አይበዘበዝም።
ሌቦች በኢየሱስ ስም ከዙሪያ ላይ ይጠረጋሉ በይ።
ሌቦች በኢየሱስ ስም ከዙሪያ ላይ ይጠረጋሉ።
አዎ፣ እግዚአብሔር እንደዚህ ነው የሚለኝ፣ ሌቦች አያገኙሽም።
አሜን።
በኢየሱስ ስም ስልጣን አትበይም።
አሜን።
እስቲ ነቃው በይ።
ነቃው።
ድገሚ።
ነቃው።
የሆነ አጠገብሽ ያለ ቅርብሽ ያለ ሰው አለ ዋሽቶ ሊበላሽ የተዘጋጀ ዙሪያሽ ላይ ያለ። እግዚአብሔር ያነቃሻል። ሰው ከእንቅልፍ እንደሚነቃ የሆነ ነገር ያሳይሻል። Immediately disconnect ራስሽን አድርጊ። እግዚአብሔር ያንን ሲያሳይሽ። አሜን ነው።
አሜን።
እስቲ እታዘዛለሁ በይ።
እታዘዛለሁ።
ለእግዚአብሔር እታዘዛለሁ።
ለእግዚአብሔር እታዘዛለሁ።
አዎ፣ በኢየሱስ ስም ይሄ የሆነብሽ መንፈሳዊ ነገርሽ እየወረደ ማደግ ያቃተሽ ከዙሪያሽ ካሉ ሰዎች የተነሳ ነው። አንዳንዴ እያነበብንም እየጸለይንም ውሏችን ትክክል ካልሆነ እንደሚያፈስ ጃሪካን ነን። እንደሚያፈስ እየሞላሽበት ከላይ ከስር ቀዳዳ ካለው ይፈሳል። እንድትፈሺ ያደረገ፣ እንድትፈሺ በረከትሽ መንፈሳዊ ነገርሽ leak እንዲያደርግ ያደረገ መንፈስ በኢየሱስ ስም ዛሬ ካንቺ ላይ ተመቷል።
አሜን።
ከአሁን በኋላ ይሄ መዝረክረክ አይሆንም።
አሜን።
እስቲ አልዝረከረክም በይ።
አልዝረከረክም።
አዎ፣ ጌታ ይባረክ። ተባርከሻል። መልካም ቀን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አሜን። እስቲ አልበላም በሉ። አልበላም፣ ሌቦች አያገኙኝም። ልንገራችሁ፣ ደላላዎች አሉ በጌታ ስም የሚደልሉ፣ ሌቦች አሉ፣ ነጋዴዎች አሉ በጌታ ስም የሚነግዱ። I'm telling you፣ ነጋዴዎች አሉ በስነ ስርዓት መንፈሳዊ ሰው የሚመስሉ ነጋዴዎች አሉ በጌታ ስም አገልጋይ ነን የሚሉ ነጋዴዎች አሉ። ሴቶችንም ወንዶችንም መግዛትና መሸጥን የሚያደርጉ። ስለዚህ እግዚአብሔር ከእንደዚህ አይነት ሌቦች፣ ምን አይነት ሌብ? ገንዘባችሁን የሚሰርቁ፣ ጊዜያችሁን የሚሰርቁ፣ ወጣትነታችሁን የሚሰርቁ፣ አይምሯችሁን፣ ሀሳባችሁን የሚያባክኑ ሌቦች በኢየሱስ ስም ሌባ አያገኝም። Hello, hello፣ ሃሌሉያ፣ ክብር ለኢየሱስ ይሁን። Hello, alright። እስቲ ሌቦች አያገኙኝም፣ አጭበርባሪዎች አያገኙኝም። ሃሌሉያ። Hello።
ሻሎም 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 ሻሎም፣ ሰላም ላንቺ የእግዚአብሔር ሴት።
አሜን አሜን። እናቴ ምን ልታዘዝ?
እንደምን አመሸሽ? እግዚአብሔር ይመስገን። Live እየተከታተልኩ ነበረ።
እሺ።
በአንድ አርዕስት ላይ እንድትጸልይልኝ ፈልጌ ነበር። እግዚአብሔር በመንገዴ ላይ እንዲቀድም፣ በነገሬ ላይ እንዲቀድም።
እስቲ የኔ ነገር በይ።
የኔ ነገር
ይተፋል።
ይተፋል በኢየሱስ ስም።
ድገሚው።
የኔ ነገር ይተፋል።
እግዚአብሔር ደምሮ ደምሮ ሲደመር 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 አድርጎ ያስተፋዋል።
አሜን።
Like ደምሮ አንቺ የማታውቂው ይደመር ይደመር ይደመርና ይተፋል።
አሜን።
እያንዳንዱ ዓመት፣
አሜን።
እያንዳንዱ ጊዜሽ
አሜን።
በኢየሱስ ስም ይተፋል።
አሜን።
እስቲ ለአንዴና ለመጨረሻ የኔ ነገር ይተፋል።
የኔ ነገር ይተፋል።
አዎ፣ እግዚአብሔር እንደዛ ነው የሚለኝ። አስተፋዋለሁ።
አሜን።
አስተፋዋለሁ። ኢየሱስ ጌታ ነው። ይተፋል። በኢየሱስ ስም የከበበሽ የትኛውም አይነት ከበባ የሚጎትትሽ አሁን በስሙ ስልጣን ከዙሪያሽ ላይ የተገፈፈ ይሁን።
አሜን።
በኢየሱስ ስም ተገፈፈ።
አሜን።
አዘጊዎች በኢየሱስ ስም ከዙሪያሽ ላይ ተበተኑ። In the mighty name of Jesus ተበተኑ። እስቲ ሰረገላዬ ይፈጥናል በይ።
ሰረገላዬ ይፈጥናል።
ድገሚው።
በቃ ጌታ እንደዛ ነው የሚለኝ። ሰረገላሽ ይፈጥናል።
አሜን።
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 በኢየሱስ ስም ትፈጥኛለሽ። ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን። ዘመንሽ ይባረክ። ተባርከሻል።
አሜን አሜን። ተባረኪ፣ ለበረከቱኝ ብዢ።
አሜን አሜን። ክብር ለኢየሱስ ይሁን። እስቲ ይፈጥናል በሉ። ሰረገላዬ ይፈጥናል። አንድ ንጉስ በሰረገላ ላይ ከተቀመጠ፣ አንድ ሰው በሰረገላ ላይ ከተቀመጠ መድረሻው በሰረገላው speed ልክ ነው። እግዚአብሔር እንደዚህ ይለኛል፣ የሆነ ሰው ሰረገላው ይፈጥናል። አሜን፣ ይፈጥናል። ሃሌሉያ። እስቲ እግዚአብሔር ያስፈጥነኛል፣ እፈጥናለሁ። ሰረገላ የፈጠነ ሰረገላ ኤልያስን የወሰደው ሰረገላ ይላል፣ የእሳት ሰረገላ ይላል። ይህ የእሳት ሰረገላ የመንፈስ ቅዱስ ሰረገላ ነው። እሳት መንፈስ ቅዱስ በእሳት ይገለጣል። መንፈስ ቅዱስ በውሃ ይገለጣል። መንፈስ ቅዱስ በደመና ይገለጣል። መንፈስ ቅዱስ በንፋስ አማካኝነት ይገለጣል። በስትንፋስ ይገለጣል። እና ኤልያስን ነጥቆ የወሰደው የእሳት ሰረገላ ይላል። በኢየሱስ ክርስቶስ እስቲ ሰረገላ የፈጠነ በሉ፣ ሰረገላ የፈጠነ በሉ። እስቲ አንድ አማኝ እፈልጋለሁ። በኢየሱስ ስም ሰረገላ የፈጠነ፣ ሰረገላ የፈጠነ፣ ሰረገላ የፈጠነ፣ ሰረገላ የፈጠነ። I just declare and decree ሰረገላ በኢየሱስ ስም ፈጠነ፣ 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 ፈጠነ። በእግዚአብሔር ኃይል የሆነ። Hello፣ ክብር ለኢየሱስ ይሁን። Hello, hello።
Hello።
አቤትማ፣ live ነው ያለሽው።
እግዚአብሔር ሴት።
እግዚአብሔር ይመስገን። ምን ልታዘዝ እናቴ?
እግዚአብሔር ሴት ጸልይልኝ። ከዚህ በፊት ጸልይሽልኝ፣ መጀመሪያ ከዚህ በፊት ጸልይሽልኝ እናቴ የነበረች አብራ ያልሽ አግኝተሻት ጸልይሽልኝ ስራ አግኝቻለሁኝ። መጀመሪያ ምስክርነቱ ልናገር።
ጌታ ይባረክ። በእናትሽ አማካኝነት ነው የጸለይኩት።
አዎ፣ ለእናቴ ነበር። እናቴን አግኝተሻት ጸልየሽናልኝ ነበረ።
እሺ እንደዚህ በይ እስቲ።
አሁን በአዲስ ዓመት ስራ አግኝቼ እሺ።
እሺ እንደዚህ በይ። አለ የኔ ነገር በይ።
የኔ ነገር
አይበላሽ።
አይበላሽም። አሜን።
ድገሚና የኔ ነገር የጀመርኩት ነገር አይበላሽም በይ።
የኔ ነገር የጀመርኩት ነገር አይበላሽም።
ጭንገፋ አይሆንም ነው የሚለኝ ጌታ።
አሜን።
አሜን። አይበላሽም።
አሜን።
እግዚአብሔር ከብዙዎች መካከል አውጥቶ ለይቶ ሲመራሽ አያለሁ።
አሜን።
በቤተሰብሽ መካከል እንደ example person።
አሜን።
እሷ እኮ እንዲህ እንዴ፣ እሷ እንደዚህ ከሆነላት፣ እሷ እንዲህ ከሆናት፣ ኧረ እሷ እኛ አንቺ ቤተሰብ ውስጥ እንዳንቺ አይነት ሰው እንዳይኖር እንደሌለ አድርጎ እግዚአብሔር አንቺን ይጠቀምሻል።
አሜን።
Like literally እኔ ከሩቅ አይደለም፣ ቤተሰብ family ሽ እንኳን I don't know ምናል ወንድም እህት ይኑርሽ አላውቅም።
አሜን።
Family ቅርብሽ የሆኑ የአክስትሽ ልጆች ምናምን ዙሪያ ላይ ያሉ እሷ ምናምን ማለት ይጀምራሉ። እግዚአብሔር ለይቶ እንደዚህ ማለት ነው ከጓደኞችሽ ከቤተሰቦችሽ መካከል እንዲህ ለይቶ እግዚአብሔር ምልክት አደርጋታለሁ ይለኛል።
አሜን።
ምልክት ትሆኛለሽ። በጣም የሚገርምሽ ነገር የሚገርም እኔ ብዙ ጊዜ እንደዚህ አልልም፣ ግን መንፈስ ቅዱስ ስለሚለኝ የሚገርም like ባለ ሀብት ማለት ነው። በ wealth ጌታ የሚገርም ስራ ይሰራል ባንቺ።
አሜን። አሜን።
I see you as investor, as a millionaire investor ነው ማየሽ እኔ ኢንቨስትመንት ላይ ማለት Business run ስታደርጊ I don't know business position ላይ ትሁኚ አላውቅም፣ ግን እግዚአብሔር በፋይናንስ ማለት ነው run የምታደርጊ ነው የሚያደርግሽ፣ run የምታደርጊ።
አሜን።
እና የእናንተ ቤተሰብ እናንተ ዙሪያ ላይ ያሉ ማለት እንደዚህ ሰንፈው ወይ ደግሞ discourage ሆኖ የተቀመጡት ከዚህ በፊት ጀምረው ተበላሽቶባቸው ምናምን የቆሙት ልክ አንቺን ሲያዩ encourage መሆን ይጀምራሉ። የመስራት encouragement እንትን ያገኛቸው ለመስራት። እንዴ እሷ እንደዚህ ከዚህ ተነስታ በዚች አቅም አይደል እንደዚህ የደረሰችው፣ እሷ እንደዚህ ከሆነች እንዴ እኛ ምን እንሞክራለን? ብንሞክር ምን ችግር አለው? ብንነሳ ምን ችግር አለው? ብንሰራ ምን ችግር አለው? በቃ ይሁን ከመቀመጥ መስራት ይሻላል እያሉ ማለት ነው አንቺን እያዩ like you gonna be the example person። ክብር ለኢየሱስ ይሁን። ከኔ ጋር ነሽ? አለው እናቴ አለሽ? አሉ አለሽ?
አሜን። Hello።
አለሽ ወይ?
አለሁ።
ልቀጥል? አለሽ? አሉ?
እግዚአብሔር ሴት።
ድምፅሽ ይቆራረጣል። Okay.
ኔትወርኩ ነው አለው።
Okay. Are you business run እያረግሽ ነው ያለሽው? በቢዝነስ ስራ ላይ ነው ያለሽው?
ተቀጣሪ ነኝ።
ግን do you have any dream, like ውስጥሽ desire ራስሽ የሆነ ቢዝነስ ለመስራት?
Of course I have, of course I
Do you wanna become investor? ውስጥሽ አለ።
That's true. Yes, of course.
ታዲያ ጌታ የልብሽን ነው እያወራሽ ያለው።
እውነት ነው፣ እውነት ነው። እግዚአብሔር
እማይሽ እንደዚህ ነው። Branch ኦች፣ branch እንደዚህ በየቀበሌ branch እንደዚህ የሚተከል በየቀበሌ ታውቂያለሽ? እንትን ቀበሌ፣ እንትን ቀበሌ፣ እንትን ቀበሌ ተብሎ እንደሚጠራ ቀበሌ እንትን ቀበሌ፣ አሁን ለምሳሌ ቀበሌ 50 ላይ አንድ branch አለ፣ ቀበሌ 54 ላይ ሌላ branch አለ። እንደዚህ ተብሎ እዛ ሂዱ ምናምን ተብሎ እንደሚናገር እና branch 1 ማተባ ያለው ማተብ ስትመቺ branch 1 ማተብ ነው ይባላል። Branch 2 ማተብ ነው ምናምን ይባላል።
ሃሌሉያ።
እ?
አሜን።
በጌታ በኢየሱስ ስም ፈታውሽ፣ ፈታውሽ።
አሜን።
እና you gonna be በቤተሰቦችሽ በዘርሽ መካከል ስራ በር የምትከፍቺ፣ ለተቀመጡት መነሳት፣ ለስራ ላቆሙት እንደገና መስራት፣ ፍሬያማ የመሆን፣ የእነሱ የቆመው ነገር አስቀጣይ እግዚአብሔር ያደርግሻል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አቤት ኔትወርክ እየወጣ እየገባ ነው። I hope you heard me. ሰምተሽኛል ብዬ አምናለሁ። እ?
አሜን። Yes.
Yes. ስለዚህ ይሄ ደግሞ የሚሆነው የሚጀምረው ይሄ ነገር 2022 መጨረሻ አይደል አሁን ያለ ነው። በዚህ 2 ዓመት ውስጥ ይሄ ያልኩሽ ነገር ይጀምራል። በዚህ 2 ዓመት ውስጥ you will see this 2 years፣ በ2 ዓመት ውስጥ የሚታይ ነው። አሁን የነገርኩሽ ነገር የምታዩ ነው።
አሜን።
ምን ያህል እንደምትሄጂ በእርግጠኝነት አላውቅም፣ ግን የምታዩ ነው። Within this 2 years ውስጥ አካል ለብሶ የሚታይ ነገር ነው። በኢየሱስ ክርስቶስ ስም አባ አባት ሆይ ያየህላት በልቧ ያለ እንድትፈታ፣ እንድትወጣ፣ ያንተ ድል ያንተ መከናወን እንዲቀድማት በኢየሱስ ክርስቶስ ስም ወደዛ ስፍራ እንድትወጣ ጸልያለሁ። ይህንን ደግሞ ስላደረግክ አከብረሃለሁ። Thank you Jesus። ክብር ለኢየሱስ ይሁን። ጌታን አመስግኙ። Are you happy? እግዚአብሔር በውስጥሽ ያለውን የተናገረሽ።
አሜን፣ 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 አሜን። እውነት ነው።
ጌታ ይባረክ። የረዳሽ ያወራሽ በውስጥሽ ያለው አባታችን እሱ የሚደሰተው በውስጣችን ያለውን መሆን ስንጀምር ነው። ገባሽ? ምክንያቱም በረከታችን ያለው እዛ ጋር ነው እና no more ቃርማ ያበቃል። አንቺ በግል ህይወት ያበቃል፣ ያበቃል። ተባርከሻል፣ ተባርከሻል። መልካም ምሽት።
አሜን፣ አሜን። Apostle፣ Apostle፣ እናቴን አንዴ አግኛት ልባርካት እያለች ነው።
እሺ፣ እጄን ዘርግቻለሁ።
መስዬ አያልነሽ ነኝ። ተባረኪልኝ።
አሜን።
ክበይ።
አሜን።
ጸጋሽን ያብዛልን።
አሜን።
ያው ባለፈውም Zoom ላይ ጀምሬ ነበር፣ ስራ አግኝታለች ብዬ ነግሬሻለሁ። አሁን ዛሬ በአካል
ኦ።
ተባረኪልን።
Okay.
እግዚአብሔር ጸጋሽን ያብዛልሽ።
አሜን።
በሄድሽበት ሁሉ ይቅደምሽ።
አሜን።
ዘመንሽ ይባረክ።
አሜን፣ አሜን፣ አሜን። Thank you so much። ወዳችኋለሁ። መልካም ቀን።
Thank you.
Bye bye.
አሜን፣ አሜን።
ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እንቀጥላለን። አሜን። የእኔ ነገር ይቀጥላል። አሜን። ማን ነው የእኔ ነገር ይቀጥላል? እስቲ አንድ ሰው የእኔ ነገር ይቀጥላል። ኢየሱስ ጌታ ነው። ዛሬ ይውል እግዚአብሔር በቃ ነገርን ሲያሰፋው ነው የማየው። ይቆማል ያለ አልፋ አትሄድም ያለ ጌታ ምስክሬ ትፈለጋለህ። በዚህ ትውልድ መካከል ለምልክት ትፈለጋለህ። He's gonna pick you። እግዚአብሔር pick አድርጎ ለበረከት፣ ለትውልድ ለፈውስ፣ ለትውልድ ነፃ መውጣት፣ ለወንጌል፣ ለክብሩ በዚህ ዓመት፣ በዚህ season፣ በዚህ ዓመተ ምህረት፣ በዚህ ትውልድ መካከል እግዚአብሔር pick እዩ ከጓደኞቹ መካከል ቁጭ ብሎ ያወራ ነበረ ይላል። ከዛ ያ የእግዚአብሔር ሰው መጣና ጠርቶት ለብቻ አስገባው ይላል። አይገርምም? አስገብቶት ዘይት ካፈሰሰበት በኋላ ተመልሶ ሲወጣ ያንን ወሬ አላወራም። ይኸውልህ እግዚአብሔር የሚለየው ሰው አለ፣ ከሰፈር የሚለየው ለምን? ለትውልድ ስለሚያስፈልግ። ከጓደኞቹ የሚለየው አንድ ሰው በኢየሱስ ስም ተለየው፣ የልዩነት ቅባት አገኘ በኢየሱስ ክርስቶስ ስም። የሚለይ ቅባት፣ ሃሌሉያ Jesus። የሚለይ ተለይተህ ትፈለጋለህ። ለምን ካልከኝ እግዚአብሔር ይኸውልህ በቅባት ማለት ነው፣ በበረከት ማለት ለምን እግዚአብሔር በአንተ አማካኝነት የብዙዎችን እንባ ማበስ ይፈልጋል።
የብዙዎችን ለቅሶ፣ የጩኸታቸውን ለቅሶ እግዚአብሔር መመለስ ይፈልጋል። የደከሙትን በአንተ ማጽናናት፣ ብዙዎችን የደከሙትን በአንተ ማጽናናት ይፈልጋል። የጽድቅ ቀበቷቸው፣ የእምነት አቅማቸው የተወሰደባቸው እግዚአብሔር በአንተ አማካኝነት የእነሱ ወገብ እንደገና ያስታጥቃል። የእነሱን ወገብ እንደገና ያስታጥቃል። ወገባቸውን ያጠነክራል። የእምነት ትጥቃቸውን በአንተ ይመልሳል። የተወሰደባቸው ጸጋ በአንተ ይመልሳል። የትውልድን በረከት እግዚአብሔር በአንተ ይመልሳል። ለይቶ የሚያወጣ ለ generation ነው። አንድ ሰው ተለይቼ ወጣው ይበል። በኢየሱስ ክርስቶስ ስም ተለይቼ፣ ከሰፈር ተለይቼ እወጣለሁ። ከዘመዶቼ ተለይቼ እወጣለሁ። ይኸውልህ፣ ከእናት ከአባት ከወንድሞች ከእህቶች መካከል እግዚአብሔር ለይቶ አንድ አድርጎ ሲያወጣ ለብዙዎች በረከት ሊያደርግ ነው። ኢየሱስ ጌታ ነው። በአንዱ ብዙዎችን እንዳዳነ በአንድ ኢየሱስ እግዚአብሔር በአንዱ በኢየሱስ ትውልድን አዳነ። ትውልድን፣ ምድርን፣ ትውልድን እየጠቀለለ ነው ያለው። አንዳንድ ጊዜ እግዚአብሔር ለይቶ ሲያወጣ ይኸውልህ፣ አንዳንዴ መከራ ሲበዛብህ በወንድሞች በእህቶች በዘመዶች ላይ የማይሆን አንተ ላይ ሲሆንብህ ልንገርህ አንድ ነገር፣ ተለይተሃል። መንገዱ ነው፣ ቅባቱ ነው፣ በአንተ ውስጥ ያለው ራእይ ነው፣ በአንተ ውስጥ ያለው የእግዚአብሔር ዓላማ ነው። አንተ ላይ ችግርን የሚያበዛብህ፣ አንተ ላይ ተጽዕኖ የሚያበዛብህ፣ አንተ ላይ መገፋት ከበዛ፣ መጠላት ከበዛ ልንገርህ ተለይተሃል። ለዛ ነው መንገድ ነው፣ ተራ መንገድ አይደለም። መንገድ ከወንድሞች የተለየ፣ ከእህቶች የተለየ፣ ከዘመዶች የተለየ፣ ከእናት ከአባት የተለየ ነገር ሲሆንብህ ልንገርህ መንገድ የተለየ ነው። በረከት የተለየ ነው። ከፍታ የተለየ ነው። ምክንያቱም ሰው ይኸውልህ ቦክሰኛ ልንገርህ የ100 ኪሎ ውድድር ከሆነ፣ የ1000 ኪሎ ውድድር ከሆነ የሚወዳደረው መጀመሪያ የ1000ውን ኪሎ practice አድርጎ በጓዳው ከጨረሰ በኋላ ነው በአደባባይ የሚወዳደረው። እግዚአብሔር ይኸውልህ ኢየሱስ ጌታ ነው። በአንተ ከፍ ያለ ክብር፣ በአንተ ያልተገለጠውን ነገር ሊገልጥ ሲፈልግ ሌላው የማይወዳደረውን ውድድር ያወዳድርሃል። ሌላው የማይገባበት መንገድ ውስጥ አንተን ያስገባል። ሌላው ሮጦ የማያውቀው track አንተን ያስሮጣል። ሌላው አንስቶ የማያውቀው ክብደት ያስነሳል። ስለሚጠላ አይደለም፣ ለየት ያለ ቅባት አንተ ላይ ስላለ ነው። መንገድ የተለየ በሌላ ከተገለጠ ይልቅ በአንተ የሚገለጠው የተለየ ክብር ስለሆነ ነው። በሌላ ከሚገለጠው ይልቅ በአንተ የሚገለጠው በረከት የተለየ ስለሆነ ነው። It's the anointing። በቃ anointing ነው። ኢየሱስ ጌታ ነው። እንቀጥላለን። ሃሌሉያ። ስለተጠላ አይደለም፣ የተለየ ተደርገ ስለምትፈለግ ነው። ደግሞ ምን አንድ ነገር ልንገር፣ ደስ ይበል። እግዚአብሔር የሚፈትነው የሚተማመንበትን ነው፣ የሚጠላውን አይደለም። የማይፈልገውን እግዚአብሔር በነገር ውስጥ በወጀብ ውስጥ የማይፈልገውን አያሳልፍም። የማይተማመንበትን እግዚአብሔር በወጀብ ውስጥ አያሳልፍም። ይሄንን በአባቶቼ ዘመን አይቻለሁ፣ በዚህ ቃል በራሴ ሕይወት አይቻለሁ። እግዚአብሔር እንደምታሸንፍ፣ ድል ያንተ እንደሆነ፣ ምርኮ ያንተ እንደሆነ፣ የዛ ነገር ፍጻሜ ያንተ እንደሆነ ስለሚያውቅ እግዚአብሔር ያሳልፋል። በዛ ነገር ለሽንፈት እግዚአብሔር ማንንም አያሳልፍም። ይኸውልህ የሚፈትን ውድቀትን እንደምትወድቅ እያወቀ የሚፈትን የሰው አስተማሪ እንጂ እግዚአብሔር አይደለም። በፈተና ውስጥ ካለ እግዚአብሔር already አይቶታል እንዳሸነፍክ። እግዚአብሔር already አይቶታል ያንን ፈተና እንትን achieve እንዳደረገው already ስላየው ነው እያሳለፈ ያለው። እዛኛው መጨረሻ ላይ መጨረሻው ይህንን ነገር ስጨርስ ሽንፈት እንደሆነ ውርደት እንደሆነ እግዚአብሔር እያወቀ አንተን አያሳልፍም። Let me tell you something፣ በህይወቴ ካየሁት፣ በዘመኔ ካየሁት፣ በሕያው ቃልም ካነበብኩት እግዚአብሔር ሲፈትናቸው መጨረሻ ላይ ገና ሳይጨርሱ ድል በድል እንደጨረሱ ስለሚያውቅ ነው። ገና ሳይጨርሱ መጨረሻ ላይ እንደሚወርሱ ስላየ ነው። ስላየ ነው የሚፈትናቸው። ስላየ ነው በማዕበል ውስጥ የሚያሳልፋቸው። ስላየ ነው በወጀብ ውስጥ የሚያሳልፋቸው። ደቀ መዛሙርቱ ተሻገሩ ብሎ አስገደዳቸው። ግዳጅ ሆነ አይደል? መሻገር። በመካከል ማዕበል እንደሚያጋጥማቸው አያውቅም ነበር? ያውቃል። ታዲያ ማዕበሉ እንደሚመጣ እያወቀ ነገር ግን እንደማይቆሙ፣ እንደማይቀሩ፣ በማዕበሉ እንደማይበሉ፣ አልፎ አልፎ ተሻግረው እንደሚገኙ ያውቅ ነበር። So ተሻገሩ አላቸው። ይኸውልህ ልንገርህ፣ ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ማን ነው ዛሬ ከኔ ጋር ያለ የኔ ቀን ነው የሚል? ኢየሱስ ጌታ ነው። ሃሌሉያ!
Hello, hello፣
Hello.
አቤት።
ሰላም Apostle፣ እንዴት ነሽ?
እግዚአብሔር ይመስገን። Live ነው ያለሽው እናቴ፣ ምን ልታዘዝ?
እሺ፣ እያየሁ ነው። ስብከቱ የኔ ማለት ይችላል። በጣም ደስ የሚል ነው። እግዚአብሔር አብዝቶ ይባርክሽ።
አሜን።
አዎ፣ የሚገርም ልክ እንደጨረስኩ ጌታን አውቆ ሌላ ይዞብኝ ይመጣል። አንድ ማለቅስበትን ሌላ እና ይሰማል Apostle?
ይቆራረጣል። እየሰማሁሽ ነው ግን ይቆራረጣል ትንሽ። Go ahead.
ምስጋና ካቀረብኩኝ በኋላ አውቆ ሌላ ማለቅስበትን issue ይዞ ይመጣል።
ጨርሻለሁ ስትይ ሌላ የምታለቅሽበትን ይጨምርልሻል። ተዘግቷ ስትይ ሌላ ቀዳዳ ያሳይሻል።
አዎ።
ዛሬ ግን ቀኔ ነው በይ እስቲ፣ ቀኔ ነው በይ እስቲ።
ዛሬ ቀኔ ነው።
አሜን። ይበቃል በይ እስቲ። ይበቃል ብሏል በይ እስቲ።
ይበቃል።
እስቲ ይበቃል በይ።
አሜን።
ይበቃል በይ።
አሜን።
አሜን። እስቲ ይበቃል፣ ይበቃል በሉ እስቲ። ይበቃል፣ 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 ይበቃል። ሃሌሉያ። ይበቃል በሉ እስቲ። ይበቃል። ይሰማሻል? ይሰማሻል እማዬ? ወገኖች እስቲ share share አድርጉልኝ። Share እስቲ ሁላችሁ እየተባረካችሁ ያላችሁ፣ ጌታ በዚህ ቃል እንዲባርካችሁ ጸሎት የምትፈልጉ share share እያደረጋችሁ እስቲ ለሌላው እንዲደርስ። ይሰማሻል እናቴ? Alright, connection እምቢ አላት። እስቲ ይበቃል በሉ። እግዚአብሔር ይበቃል ብሏል። እንደዚህ ይላል እግዚአብሔር ቃል፣ ለትዕቢተኛው ማዕበል ገደብን ሰጠው ይላል። እስቲ ይበቃል በሉ። እግዚአብሔር ይበቃል ብሏል። አሜን። ሁሉ እግዚአብሔር ይበቃል ብሏል። አሜን። ይበቃል። በጌታ በኢየሱስ ስም ይበቃል፣ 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 ይበቃል። ዛሬ ይበቃል ተብሏል። የሆነ ሰው ማዕበል እግዚአብሔር ይበቃል ሲለው ያለው ይበቃል፣ አቁም። የሆነ ሰው እየተሰደበ ያለ እግዚአብሔር ጣልቃ ገብቶ በቃ no more የሚከራከርለት እግዚአብሔር የሚያስቆምለት ሰው አለ። ለትዕቢተኛው ማዕበል ገደብን ሰጠው ይላል። ገደብን፣ ትዕቢተኛ ከሆነው ማዕበል ግን ገደብን ሰጠው። እስቲ እግዚአብሔር ገደብ ሰጠው በሉ። ገደብ ሰጠው። ዛሬ እግዚአብሔር ይበቃል ብሏል። ለመከራዬ ይበቃል ብሏል። ለእምባዬ ይበቃል ብሏል። ለለቅሶዬ ይበቃል ብሏል። ለሐዘኔ ይበቃል ብሏል። በኢየሱስ ስም ዛሬ ይበቃል። ዮሴፍ ይበቃል። In the mighty name of Jesus፣ በኢየሱስ ክርስቶስ ስም። ሃሌሉያ። Hello, hello, hello. Okay፣ ይበቃል። አሜን። በአንቺዬ በኢየሱስ ስም ይበቃል። ገዛው በጌታ በኢየሱስ ስም ይበቃል። ለምለምዬ ዛሬ በኢየሱስ ስም ይበቃል። ኑኑ በኢየሱስ ስም ይበቃል። ዲቦራ በኢየሱስ ስም ይበቃል። In the mighty name of Jesus ይበቃል እያላችሁ ለምጽፉ አንቸው በኢየሱስ ስም ይበቃል። ዛሬ ገደብ ለትዕቢተኛው ገደብ፣ ገደብ፣ ገደብ ተደረገለት በሉ። ኤዱዬ ገደብ in Jesus mighty name ገደብ በኢየሱስ ክርስቶስ ስም። እስቲ ገደብ እያላችሁ ገደብ ሆነለት በሉ። ዛሬ ገደብ ተደረገለት። ይኸውልህ እያተራመሰ ሲመጣ፣ አቅሙን ጉልበቱን ሁሉ ሰብስቦ ወደ አንተ ሲመጣ፣ እንደለመደው ሊያውክ፣ እንደለመደው ከከፍታ ሊያወርድ፣ እንደለመደው ነገርን ሊያበላሽ፣ እንደለመደው ምላሱን አስረዝሞ ሲመጣ እግዚአብሔር ይበቃል። No more። ከአሁን በኋላ ልታውኩ አትችልም። ከአሁን በኋላ ልታወርዱ አትችልም። ከአሁን በኋላ ልታስቆሙ አትችልም። ይበቃል በኢየሱስ ክርስቶስ ስም። ኢየሱስ ጌታ ነው። ሃሌሉያ። ይበቃል። መቅድዬ በኢየሱስ ስም ይበቃል። በናዝሬቱ በኢየሱስ ስም ይበቃል፣ ይበቃል፣ ይበቃል። ለትዕቢተኛው ማዕበል ገደብን ሰጠው። እስቲ ገደብን ሰጠው በሉ። እግዚአብሔር ገደብን ሰጠው። መንፈስ ቅዱስ ገደብ ሰጠው በሉ። እስቲ ዛሬ የገደብ ቀን ነው። ጽዬ ዛሬ የገደብ ቀን ነው። ሃሌሉያ። አልሚ ዛሬ የገደብ ቀን ነው በኢየሱስ ክርስቶስ ስም። ሃሌሉያ። ክብር ለኢየሱስ ይሁን። Hello.
አሜን አሜን። Hello መስዬ።
አቤት አቤት፣ እግዚአብሔር ይመስገንማ። Live ነው ያለሽው። ምን ልታዘዝ? ስልክሽ እንትን ይላል፣ የሆነ እንትን አለው፣ ያጉረመርማል። Headphone ከሆነ አውጪው። Hello፣ አቤት ጽዬ፣ ይህን ስልክ save አድርጌዋለሁ። ባላስታውስሽም ጽ ብሎ ነው የወጣው። Okay።
እግዚአብሔር መልካም ነው።
አሜን።
አሁን live ላይ ገብቼ ነው በቃ ተነካሁኝ። እንጃ።
እሰይ።
በወጀብ ውስጥ ባለው ንፋስ ውስጥ ጌታ መንገድ አለው። እግዚአብሔር መንገድ አለው እና ጸልይልኝ እስኪ፣ እግዚአብሔር በረዳሽ በቃ የጌታን ድምፅ መስማት እፈልጋለሁ።
እሰይ። ሃሌሉያ! ኢየሱስ ጌታ ነው። ጌታ የሚልሽ እንደዚህ ነው። ትሄጃለሽ ወይ ትሄጃለሽ ወይ ትሄጃለሽ፣ ሌላ የለም። እስቲ እሄዳለሁ በይ።
እሄዳለሁ።
ድገሚው።
እሄዳለሁ።
በኃይል እሄዳለሁ በይ እስቲ።
በኃይል እሄዳለሁ።
ድገሚው።
እሄዳለሁ።
እግዚአብሔር እንደዚህ ይለኛል፣ ፈረስ ይውልሽ ጦርነትን ሲያይ ያሽካካል ይላል። ጦርነትን ሲያይ ሌላ እንስሳ ይሸሻል። በጦርነት ላይ ይስቅበታል ይላል። እግዚአብሔር በጠላቶችሽ ላይ እንድትስቂባቸው ያስኬድሻል።
አሜን።
እያዩሽ እንድትስቂባቸው፣ ለለቅሶ አይሆንም ይለኛል ጌታ፣ እንድትስቂባቸው።
አሜን። አባ።
ብዙዎችን ያስለቀሰ፣ ብዙዎችን ማለት አንቺንም ከዚህ በፊት ያለቀሽበት ነገር ነው። ግን አንድ ነገር ልንገርሽ፣ ነገሩ ተቀይሮ ሳይሆን እያየሽው ሌላውን የሚያስፈራ፣ ሌላውን የሚያስደነግጥ፣ ሌላውን የሚያሸሽ፣ ሌላውን ወገብ ትጥቅ የሚያስፈታ፣ እምነት የሚያስቆም፣ ጸሎት የሚያስቆም፣ ከጌታ ጋር ህብረት የሚያስቆም ነገር ነው። አንቺ ግን ትቀጥያለሽ።
አሜን።
እየሳቅሽ ነው የምትቀጥይው። ፈረስ በጦርነት ላይ ይስቃል። Literally ሌላ እንስሳ አንበሳ እንኳን ቢሆን እኮ ይሸሻል። አንበሳ ይሸሻል፣ ታውቃላችሁ። ጦርነት መሳሪያ ምናምን ከሰማ አንበሳ፣ ፈረስ ግን ይስቅበታል። እሳት አይፈራም ይላል። አቋርጦ ነው የሚሄደው። እሳት ከፊቱ እያለ አቋርጦ። እግዚአብሔር ይኸውልሽ እንደ እሳት በሆነው ጦርነት በፊትሽ ባለው ነገር እግዚአብሔር እየሳቅሽበት እያሽካካሽ በመንፈስ ቅዱስ አቅም ማለት እየሳቅሽበት ነው አልፈሽ የምትሄጂው።
አሜን።
እስቲ እየሳቅኩ እሄዳለሁ በይ።
እየሳቅኩ እሄዳለሁ።
እኔ ጽዬ አንድ ነገር ልንገርሽ፣ የኔ አምላክ ይኸውልሽ፣ አምላካችን ልንገር እሳትን አጥፍቶ ብቻ አይደለም እኛን የሚያሳልፈን። በእሳት ውስጥ ሳለ እኔ ካንተ ጋር ነኝ፣ አያቃጥልም፣ ነበልባሉም አይፈጅህም ነው ያለው።
አሜን።
በውሃ ውስጥ ብታልፍ እኔ ካንተ ጋር ነኝ፣ አያሰምጥም ነው ያለው። ኢየሱስ ጌታ ነው። ሲጠፋ ብቻ ሰው እኔ የምፈልገው ምንድን ነው የምፈልገው? እሱ አንተ ብቻ ከኔ ጋር ሁን፣ ሌላው ችግር የለም ብለሽ ወይ በጸሎትሽ አንተ እጅ ካለበት ጌታው ምንም ይሁን የአንተ ክብር ይሁን የአንተ ፍቃድ ይሁን እንጂ እኔ የፈለገ ይሁን አንተ ብቻ ኑርበት አላልሹም? በጸሎትሽ
ብያለሁ።
አላልሹም? ጌታው ምንም ዋጋ ቢያስከፍለኝ አንተ ከከበርክበት፣ አንተ ካለህበት፣ አንተ ከፈቀድክ እሄዳለሁ ጌታ ሆይ አስጨክነኝ አላልሽም?
ብያለሁ። እውነት ነው።
እግዚአብሔር ያፍሽን ቃል ያደረገልሽ እንዲህ ብሎሻል። እኔ ከአንቺ ጋር ነኝ። እያሽካካሽ እየሳቅሽበት ትሄጃለሽ። እየሳቅሽ ልብሽን አደነድነዋለሁ ይለኛል እግዚአብሔር።
አሜን። አሜን።
በቃ ወደ ግራ ወደ ቀኝ እንዳትይ ማለት ነው።
አመሰግናለሁ።
የጸሎትሽ መልስ ነው ጽዬ፣ የጸሎትሽ መልስ ነው። አንተ ብቻ ክበርበት እንጂ፣ አንተ ብቻ ታይበት እንጂ እግዚአብሔር ሆይ አላፈገፍግም ብለሽዋል።
አሜን። አሜን።
አላፈገፍግም አላልሽም?
ብያለሁ።
በጸሎትሽ ተንበርክከሽ አላፈገፍግም ጌታው አንተ ክበርበት እንጂ አንተ አቅም ስጠኝ እንጂ ይህንን ጽዋማ እጨርሰዋለሁ፣ ይህን መንገድማ እሄደዋለሁ። አንተ ግን መኖርን ማወቅ እፈልጋለሁ፣ ለአንተ ክብር እየሆነ እንደሆነ ማወቅ እፈልጋለሁ ብለሻል።
አሜን። እውነት አባ ፍቃድ ቢሆን ይሄ ጽዋ ከኔ ይለፍ ብዬ ነበር፣ ግን እንደ ፍቃድ ይሆን አልኩኝ። አዎ እውነት እውነት እንደ አቅሜ ነው የምትሰጠኝ፣ አልፈዋለሁ ብያለሁ። ጌታ ሆይ ተባረክ።
Yes፣ ስለዚህ እግዚአብሔር እንደዚህ ይልሻል። እኔ by the way ድል በሌለበት መንገድ አያሳልፍሽም እግዚአብሔር።
አመሰግናለሁ።
አዎ፣ የሚገርምሽ ነገር ትጨርሸዋለሽ፣ ግን መጨረሻ ላይ ያለው ክብር። ጳውሎስ እንደዚህ አለ፣ ዛሬ የሚደርስብን መከራ አለ፣ ይህ ዛሬ የምናልፍበት ነገ ሊገለጥ ካለው ክብር ጋር በምንም አይወዳደርም አለ። በምንም አይወዳደርም። እናቴ ደስ ይበልሽ። እንኳንም ተፈተንሽ፣ እንኳንም አለፍሽበት፣ እንኳንም ተገፋሽ፣ እንኳንም ተጠላሽ፣ እንኳንም አጣሽ፣ እንኳንም ጎደለ። ክብር ለእግዚአብሔር ይሁን። አግኝተሽ ብቻ የምታመሰግኝ መሆንሽን እንዲታወቅ አይፈልግም እግዚአብሔር። ሳያገኙም የሚያመሰግኑ እነሱ ብፁዓን ናቸው። በምድረ በዳቸው የሚያመሰግኑ ብፁዓን ናቸው። በባዶነታቸው የሚያመልኩት ብፁዓን ናቸው። እያለቀሱ ምስጋናም የሚሰውለት ብፁዓን ናቸው። ስለዚህ ተመርጠሻል። ደግሞ እሱ የሚተማመንበትን ነው የሚያሳልፈው። እንደ ወርቅ ፈተነኝ እኮ ነው የሚለው። አነጠረኝ ይላል፣ ፈተነኝ ይላል። በጣም የሚገርማችሁ ነገር ከወርቅ ይበልጥ የሆነው፣ ከወርቅ የሚበልጥ ይላል እምነታችን ከወርቅ ይልቅ። ወርቅ እንኳን ተፈትኖ ይወርቃል። እኛ ግን ተፈትነን ስናልፍ ከወርቅ የበለጠ reward ነው የምናገኘው ማለት ነው። ስለዚህ reward ሽ እግዚአብሔር ከፊት ያስቀመጠልሽ የከበረ ነው። በኢየሱስ ክርስቶስ ስም ከዚህን ሰዓት በኋላ እኔ ጸልያለሁ። አባባቶ አሁን በኢየሱስ ስም ኃይልን ትቀበል። ኃይል በኢየሱስ ስም፣ ኃይል በኢየሱስ ስም። እንደ ፈረስ በጦርነት ላይ እንደሚስቅ በመንፈስ በጠላቶቿ ላይ እየሳቀች፣ በሁኔታ ላይ እየሳቀች፣ በሚታየው በማይታየው ላይ እየሳቀች፣ በምስጋና ወደፊት፣ በኃይል ወደፊት፣ በስልጣን ወደፊት፣ በሞገስ ወደፊት፣ በድፍረት ወደፊት በመንፈስ መሄድ እንዲሆንላት በናዝሬቱ በኢየሱስ ስም በእጥፍ የመንፈስ ኃይል ያገኛት። ደስታን ይጨመርላት። በኢየሱስ ስም ይሆንልሽ። ክብር ለኢየሱስ ይሁን። ተባርከሽ አጽዬ። I'm so happy for you.
ተባረኪ። ዘመንሽ ሁሉ ይባረክ፣ አገልግሎትሽ ሁሉ የተባረከ።
አሜን አሜን። ሃሌሉያ። ክብር ለኢየሱስ ይሁን። አትበላም፣ እሺ፣ አትቀርም፣ ተውጣ አትቀርም። አሜን። አልቀርም። እዚህ ጋር በሉ እስቲ አንድ ሶስት። ማን ነው ከኔ ጋር? እዚህ ጋር አልቀርም። አሜን ሃሌሉያ። አልቀርም፣ አልቀርም። እዚህ ይሄ የኔ ቦታ አይደለም። ይሄ የኔ ቦታ አይደለም። ይሄ የኔ ስፍራ አይደለም። አሜን። ከኔ ጋር የሚያምን ሰው አለ? ይሄ የኔ ስፍራ አይደለም። አልቀርም፣ አልፌ ሄዳለሁ። አልቀርም፣ አልፌ ሄዳለሁ። ኢየሱስ ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። እዚህ ጋር አልቀርም። አሜን። እዚህ ጋር አልቀርም። ማን ነው የዚህ መልእክት ባለቤት? ኢዮብ አትቀርም። አሜን። አትቀርም። ሊያስቀር አይችልም። System ኡን አልፈህ ትሄዳለህ። ቋንቋቸውን አልፈህ ትሄዳለህ። ባህላቸውን አልፈህ ትሄዳለህ። ስርዓታቸውን አልፈህ ትሄዳለህ። ምክራቸውን አልፈህ ትሄዳለህ። In the mighty name of Jesus አትቀርም፣ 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 አትቀርም። ሃሌሉያ። ክብር ለኢየሱስ ይሁን። አንድ 15 ደቂቃ አለኝ፣ እቀጥላለሁ። ለሌሎቻችሁ እዚሁ ባላችሁበት እጸልያለሁ፣ መደወል ለማትችሉት። ኢየሱስ ጌታ ነው። ያለንን ሰዓት እንጠቀማለን። ክብር ለኢየሱስ ይሁን። Hello፣ አቤት። ሰላም ብያለሁ። Live ነው ያለው፣ ወገኖች እየሰሙክ ነው። ምን ልታዘዝ?
ኧረ ጸሎት ፈልጌ ነው፣ ጸሎት ፈልጌ እኔም መስመር ላይ አይቼ ነው live ላይ።
እሺ፣ የእግዚአብሔርን ቃል የነበረውን ሰምተሃል?
አዎ፣ ሰምቼ ያለሁ። አሁን መስመር ላይ፣ አሁን live ላይ አይቼ ነው።
ጌታ ይባረክ። እስቲ ሽግግር ይሆናል በል።
እ?
ሽግግር ይሆናል በል እስቲ ሽግግር።
ሽግግር ይሆናል።
አንደኛው ምዕራፍ ሲዘጋ ያለው እግዚአብሔር ሌላ አዲስ ምዕራፍ ሲያስጀምር፣
አሜን አሜን።
ይሄኛው ያለበት ምዕራፍ ሲዘጋ ያለው እግዚአብሔር ግን አዲስ ምዕራፍ፣ ይሄ ለውጥ ከቦታ ለውጥ ጋር የተያዘ የሆነ something እግዚአብሔር አንደኛው ምዕራፍ ዘግቶ ሌላ ምዕራፍ ሲከፍታ ያለው በህይወት።
አሜን አሜን አሜን።
እስቲ ተከፈተ በል።
ተከፈተ ተከፈተ።
አሜን።
አሜን።
ከ document ጋር የተያያዘ ነገር አለ case ልጸልይልህ በዛ ጉዳይ?
አዎ፣ ጸልይ። አዎ።
ምን አለክ ንገረኝ ልጸልይልህ።
አረ የሆነ ብር ባንክ ቤት እያስገባ ባንክ ቤት የሆነ ቁጥር ሳስቼ የሆነ ቁጥር ልኬ ይህንን ባንክ ቤት ላይ ተይዟል የሆነ ብር።
ዛሬ በኢየሱስ ስም እስቲ ተለቀቀ በል።
ተለቀቀ።
ድገመው።
ተለቀቀ።
በጌታ በናዝሬቱ በኢየሱስ ስም ስልጣን የትኛው በስውር በበረከት ላይ የሚሰራ የጠላት እጅ በኢየሱስ ስም የተሰበረ ይሁን።
አሜን።
በረከት በናዝሬቱ በኢየሱስ ስም ፈጥኖ እንዲለቀቅ ጸልያለሁ።
አሜን። አሜን።
በኢየሱስ ስም ፈጥኖ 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 አሁን ይለቀቅ።
አሜን። አሜን።
በኢየሱስ ስም ስልጣን ይሁን። በቅርብ ጊዜ የምስራች ትሰማለህ። ደውሎ ነገሩ ተስተካክሏል ትባላለህ።
አሜን። አሜን። አሜን።
እስቲ ሆነ በል።
ሆነ ሆነ።
በቃ ይሄ ቃል በአንተ ላይ ተፈጽሟል። ይሄ ነው ዋናው ነገር እግዚአብሔር የፈለገው። ለዚህ ነው የመጣው። ስለዚህ ጉዳይ ነው የመጣው፣ ሌላ ነገር አይደለም።
አሜን።
ተባርከሃል።
ተባረክ።
አሜን። መልካም ቀን።
አሜን።
ክብር ለኢየሱስ ይሁን። ዛሬ የኔ ቀን ነው። አሜን። ማን ነው ዛሬ? ይሄ ዛሬ የኔ ቀን ነው። የሚለቀቅ ሰው አለ። የሚለቀቅ የጸሎት ጉልበቱ አቅሙ የተያዘ፣ በጌታ ፊት መንበርከክ ያቃተው ዛሬ የጸሎቱ ጉልበት ይለቀቃል። በአንቺ በኢየሱስ ስም መለቀቅ ሆነልሽ። በናዝሬቱ በኢየሱስ መሲህ ተለቀቅኩ በሉ። ተለቀቅኩ በኢየሱስ ስም። ገደብ ተነስቷል። በኢየሱስ ስም ተነሳ፣ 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 ተነሳ። አንድ ሰው ከኔ ጋር ያውጅ። እየሩ በኢየሱስ ስም ገደብ ተነሳ። In the mighty name of Jesus። እግዚአብሔር እንደዚህ ያደርጋል በአንተ ህይወት። ሃሌሉያ! ለእግዚአብሔር ክብር። መለቀቅ ሆነልህ። ሃሌሉያ! እንደዚህም አለ ይላል። ክብር ለኢየሱስ ይሁን። አምላክ የእግዚአብሔር ሰው መጥቶ ለእስራኤል ንጉሥ እግዚአብሔር እንደዚህ ይላል፣ ሶርያውያን እግዚአብሔር የኮረብታ አምላክ እንጂ የሸለቆ አምላክ አይደለም ብለዋልና ይህን ስፍራ ቁጥር የሌለውን ሰራዊት በእጅህ አሳልፌ እሰጣለሁ፣ አንተም እኔ እግዚአብሔር መሆኔን ታውቃለህ። እስቲ እግዚአብሔር ይታያል በሉ። በእኔ ቤት እግዚአብሔር ይታያል። በእኔ ጓዳ እግዚአብሔር ይታያል። Thank you Jesus። ይታያል፣ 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 ይታያል። ማነው ከኔ ጋር የሚያውጅ? አማኝ እፈልጋለሁ። እግዚአብሔር እንዳለ ይታያል። የተወራረደ ሰው አለ? እኔ እግዚአብሔር ይታያል። በኢየሱስ ስም ይታያል። ሃሌሉያ። Hello, thank you Jesus። Hello፣ እግዚአብሔር ይመስገን። Live ነው ያለሽው፣ ወገኖች እየሰሙሽ ነው። ማን ልበል? ምን ልታዘዝ?
አዎ፣ አለሁ አውቃለሁ። ላገኝሽ ፈልጌ ነበር። ትናንት ጽፌልሽ ነበረ እና እንድጸልይልኝ ፈልጌ ነበረ።
የሚያምሽ ነገር አለ?
ልጄን።
ልጅሽ ነው የሚያማት?
ነገር ውስጥ እያለፍኩኝ እግዚአብሔር ሴት እና ላገኝሽ በግል ብትጸልይልኝ ደስ ይለኝ ነበር።
በግል ብዙ ስልክ ማንሳት አልችልም፣ busy ስለሆንኩ ይቅርታ። በግል ስልክ እንትን አልልም። ግን አሁን የሚያመው ሰው ማን ነው?
ጸልይልኝ።
አንቺ ወይ ማን ነው የሚያመው? ከህመም ጋር የተያያዘ?
ልጄ።
ልጅሽ ምኗን ነው የሚያማት?
ወንድ ነው ልጄ፣ አንድ 3-4 አመቱ ነው። አዲስ በሽታ ይዞት፣ lupus የሚባል በሽታ ይዞት ማናውቀው ነገር ነው።
ከመጌ ምን የሚባል?
አዲስ ነው ገና lupus።
ቀስ ቀስ ብለሽ ንገሪኝ።
አይቼው አላውቅም። Lupus።
Lupus። Oh okay፣ እሺ፣ lupus። Okay፣ እሺ። ውሃ ነገር ያዢና ልጸልይ፣ ያንን ውሃ ታጠጪዋለሽ።
እሱ ግን ደህና ነው። እኔ ግን በሌላ ነገር ነው አሁን የደወልኩልሽ እግዚአብሔር ሴት።
ስለሱ ብጸልይ አይሻልም? ቆይ ውስጤ ያለው ስለሱ ልጸልይ፣ ምክንያቱም መንፈስ ቅዱስ ያሳየኝና መጸለይ የምፈልገው።
እሺ አለሁ።
የአንቺ ነገርም ይፈታል። Don't worry።
እኔ በጣም መጥፎ ነገር ውስጥ ነው
እኔ የምልሽን ብቻ ስሚኝ፣ አትንገሪኝ፣ አትንገሪኝ። እኔ የምልሽን ብቻ ስሚኝ። አንቺ አትንገሪኝ፣ እኔ የምልሽን ስሚኝ። አይሻልም? መንፈስ ቅዱስ የሚነግረኝን ባደርግ አይሻልም?
እውነት ነው፣ እውነት ነው። በትክክል።
አንቺ ብትነግሪኝ በስጋ ነው፣ ግን መንፈስ ቅዱስ የነገረኝን ከጸለይኩልሽ ያ መልስ የሆነበት ነገር ነው እግዚአብሔር የሚያወራል።
እውነት ነው።
አሜን።
እውነት ነው። እሱ ነው የሚሻለው።
አዎ።
በትክክል።
በጌታ በኢየሱስ ስም እጸልያለሁ። ለብላቴናሽ በደም ውስጥ አለ የተባለ lupus ነው whatever it is፣ በጌታ በኢየሱስ ስም እኛ አንድ ነገር ነው የምናውቀው፣ የበሽታ ስም አናውቅም። የምናውቀው ስም አለ፣ እሱም የናዝሬቱ ኢየሱስ ይባላል። ይሄ ስም እግዚአብሔር አብ ያለ ገደብ ያለ ልክ ከፍ ከፍ አደረገው ይላል። በሰማይ በምድር ከምድር በታች ፍጥረት ሁሉ ለዚህ ስም ይንበረከካል፣ ይታዘዛል፣ ይገዛለታል ይላል። በኢየሱስ ክርስቶስም የበሽታን ስም አይደለም የምጠራው፣ የኢየሱስን ስም በዚህ ብላቴና ላይ እጠራለሁ። ከዚህ ስም ጉልበት የተነሳ ይህ ብላቴና በኢየሱስ ስም አሁን ይፈወሳል። በደም ውስጥ ያለ የትኛውን በሽታ ዶክተር እንዲህ እንዳብሎ ያወራው፣ እኔ ግን በአምላኬ ስም እገለብጠዋለሁ። የጠላትን እቅድና አጀንዳ በጌታ በኢየሱስ ስም ከዚህ ብላቴና ላይ ሰበርኩት። In the mighty name of Jesus የትኛውን በሽታ ደዌ ይሄ ብላቴና ውስጥ አለ የተባለ የውሸት ወሬ በጌታ በኢየሱስ በክርስቶስ ስም ስልጣን ገለበጥኩት። የተገለበጠ ይሁን። በክርስቶስ ስም ስልጣን ረገምኩት፣ ምንጩ ይድረቅ። ረገምኩት፣ ስራው ይፍረስ። ረገምኩት በናዝሬቱ በኢየሱስ ስም። ምንጩ በኢየሱስ ስም ይድረቅ። ምንጩ በኢየሱስ ስም፣ እኔ ምንጩ ረገምኩ። In the mighty name of Jesus ምንጩ ረገምኩ፣ ምንጩ ረገምኩ፣ ምንጩ ረገምኩ። በክርስቶስ ደም የዚህም ብላቴና ደም አጸዳሁት። በኢየሱስ የትኛውንም በሽታ በክርስቶስ ደም cancel አደረግኩ፣ delete አደረግኩ ኃይሉን። In the mighty name of Jesus ፈውስን አወጅኩ፣ ፈውስን አወጅኩ፣ ፈውስን አወጅኩ።
አሜን።
By the way እኔ ሰምቼ አላቅም፣ ግን በሽታው በጣም አስከፊ ነው። በአጭር ጊዜ ውስጥ የሚገል ነው። በጣም የሚገል ነው። ውስጥሽን እንትን አድርጎ በጣም አስከፊ በሽታ እንደሆነና የሚገል like እንደዚህ treat አድርገሽው እንትን የሚፈወስ ምናምን ሳይሆን የሚገል በቃ በጣም heavy በሽታ እንደሆነና መጥፎ እንደሆነ ነው የምረዳው። ይሄ ብላቴና ግን አይሞትም። በኢየሱስ ስም በክርስቶስ ስም የሞትን አዋጅ ገልብጫለሁ።
በጌታ በኢየሱስ ስም።
በኢየሱስ ስም ይሄንን ቫይረስ በአምላኬ ስም ረግሜዋለሁ። ምንጩ ለዘላለም የደረቀ ይሁን።
አሜን።
ለዚህ ብላቴና በክርስቶስ ስም ስልጣን አውጃለሁ። ፍጹም የሆነ ፈውስ በደሙ ላይ አሁን እንዲሆን ተናግሬያለሁ። አባ ሆይ ይህንን ስላደረግክ አመሰግናለሁ። ይሄ ብላቴና ለአንተ ክብር እግዚአብሔር አባት ሆይ ጸልያለሁ በእምነት ለአንተ ክብር ደሙ ስለተፈወሰ አከብራለሁ። ዘመኑ ስለተፈወሰ አይምሮ በጌታ በኢየሱስ ስም ምን እድሜው ምን ያህል ነው?
16።
Yeah, በዚህ እንደዚህ ነው የማየው። በዚህ በሽታ ምክንያት አይምሮ ልጁ ማለት ነው like ራሱን በቃ treat ማድረግ እንዲያቆም፣ ራሱን መንከባከብ እንዲያቆም፣ ለራሱ መልካም መልካም ነገር ማሰብ እንዲያቆም፣ negative negative ነገር እንዲያስብ፣ የሆነ ውስጡ ተስፋ እንዲቆርጥ discourage እያደረገ ተስፋ እንዲቆርጥ ሊያደርገው የሚፈልግ አይምሮውን ይዞት ነው የማየው።
እውነት ነው።
አባባሌ ገብቶሻል? Like already give up እንዲያደርግ፣ give up እንዲያደርግ give up እንዲያደርግ በቃ ትሞታለህ፣ እንደዚህ ነህ።
እውነት ነው።
ከጓደኞቹ ራሱን እንዲያገል፣ ከሰዎች ራሱን እንዲያገል፣ በእይታ መልካም መልካም እና positive ነገር ሳይሆን negative negative ነገር እንዲያስብ፣ ራሱን እንትን እንዳይጠብቅ ምናምን። አባባሌ ገብቶሻል? ራሱን እየለየ እንደ እንትን እንዲደበቅ እንደዛ አይነት symptom ኦች በሰው በልጁ ላይ ያለው በቃ give up እንዲያደርግ በራሱ ላይ የሚያደርገው
እውነት ነው።
ይሄ መንፈስ በኢየሱስ ስም ዛሬ ተመቷል።
አሜን። ይመታ።
ምክንያቱም ያለበት ኤጅ በጣም አስቸጋሪ እድሜ ላይ ነው ያለው።
በጣም።
ምክንያቱም young age ነው። ይሄ ሰዓት ላይ ከጓደኞችሽ ጋር fun መያዝ የሚያምርሽ ነው። ብዙ ብዙ ነገር የሚያምርሽ season ነው እና ይሄ በሽታ እንደዚህ በብዙ ነገር limit ሲያደርገው እንደዚህ አይነት ሲሰማ በቃ ጓደኞቹ የሚያሾፉበት፣ fun የሚይዙበት፣ ነገ በቃ የሚቀጥል ነገር የሌለው አይነት ነገር አድርጎ ነው ውስጡ የሚስለው ጠላት ማለት ነው።
እውነት ነው።
ስለዚህ በኢየሱስ
በመድኃኒት ኃይል ነው ያለው።
Okay፣ በመድኃኒት ነው የሚንቀሳቀሰው።
በቀን ብዙ መድኃኒት ይወስዳል። አዎ ስልሽ
እንደ depression አይነት ነው የማየው። Like ባህሪው ላይ እንደ depression ውስጥ ገብቶ ነው የማየው ልጅሽን።
በመድኃኒት ሳይሆን እውነት ነው፣ እውነት ነው፣ ትክክል ነው። Depression ገብቶ
Like ብቻውን መሆን፣ ዝም ማለት ወይ ደግሞ ስትናገሪው ራሱ እንትን is not happy፣ ውስጡ ይሄ ተስፋ የመቁረጥ አይነት ስሜት እና ንዴት ንዴት ለምን የሆነ
ቁመቱን ሁሉ ይዞታል። አዎ።
የሆነ normal ራሱ ስታወሪው ያማየው normal ራሱ ስታወሪው ቁጣ ቁጣ ንዴት ነው።
በ13
ለምን መልካም ነገር እያወራሽ React እንዲያደርግ ቶሎ።
ምክንያቱም አዎ ህልሙ እንደዚህ አልነበረም። ነገሩ በጣም ኳስ ይጫወት ብዙ ብዙ ነገር ነበረው እና ከዛ ነገር ነው የገታው። አሁን almost 3 አመት ከምናምን በቃ በጣም በስቃይ ላይ ነን። ግን ጌታ ይባረክ ስልሽ አሁን አንድ አመት ከምናምን በጣም ቀንሷል። ለውጥ እያየን ነው። መድኃኒቱ አልቆመም፣ ግን ለውጥ እያየን ነው። በቅዱሳን ጸሎት በጣም ለውጥ እያየን ነው። ጌታ ይባረክ። እግዚአብሔር መልካም አባት ስለሆነ።
በጣም dangerous የሆነ፣ በጣም ጸሎት ያስፈልገዋል። ጌታ መልካም ነው። Dangerous የሆነ እድሜው በሽታውም አስቸጋሪ ከባድ ነው፣ የሚገል ነው። እድሜው ደግሞ አስቸጋሪ ነው። At least 20፣ 25፣ 30 years old ምናምን ሆኖ እንደዚህ አይነት በሽታ ቢመጣ already matured ነው፣ ትልቅ ነው፣ ብዙ ነገር ብለሽ ታስቢያለሽ። ግን teenage time ላይ እግዚአብሔር ካልረዳ አስቸጋሪ ነው።
ከባድ ነው።
በጣም ሞራሉ የሚመታበት season ላይ ነው አሁን ያለው።
እውነት ነው።
ሞራሉ በቀላሉ ነው የሚመታው እና በኢየሱስ ስም ይሄንን መንፈስ ዛሬ በክርስቶስ ስም ስልጣን ከልጅሽ ላይ መትቼዋለሁ።
አሜን።
አባት ሆይ በጌታ በኢየሱስ ስም መንፈሱ እንዲፈወስ እኔ እጸልያለሁ። ነፍሱ እንድትፈወስ እኔ እጸልያለሁ። በኢየሱስ ስም emotion ኑ እንዲፈወስ በጌታ በኢየሱስ ስም emotion ኑ ፈውስ ይሁንለት። አባት ሆይ ይሄ ብቸኛ ሊያደርገው የሚፈልግ የብቸኝነትን መንፈስ ከሱ ላይ መታው። ባዶ ሊያደርገው የሚፈልግ፣ አትረባም ሊለው የሚፈልግ፣ በቃ ይሄው ነው ልትሞት ነው ብሎ የሞትን ወሬ የሚያወራው፣ በቃ ምን ትርጉም ለምን ወስዳለሁ ይሄንን መድኃኒት የምሞት ከሆነ ለውጥ ከሌለ ምናምን ብሎ በቃ give up እንዲያደርግ የሚያደርግ በኢየሱስ ስም ከዚህ ብላቴና ላይ እንዲመታ እኔ እጸልያለሁ። አባት ሆይ የአንተ እጅ ድንቅ ታምራት ስለሚያደርግለት አመሰግንሃለሁ።
አሜን።
ይቀጥላል ህይወቱ በኢየሱስ ስም ይቀጥላል። ፈውስ ይሆንለታል በኢየሱስ ስም። ነፃ መውጣት ይሆንለታል በኢየሱስ ስም። Thank you Jesus።
አሜን።
ሃሌሉያ።
አሜን።
ተባርከሻል። ይኸውልሽ የአንቺ ነገር በኢየሱስ ክርስቶስ ስም አይበላሽም፣
አሜን።
አይበላሽም።
አሜን።
እስቲ እግዚአብሔር ጣልቃ ገባ በይ።
መንፈስ ቅዱስ ይንገርሽ።
አዎ፣ እስቲ እግዚአብሔር ጣልቃ ገባ በይ።
እግዚአብሔር ጣልቃ ገባ።
ድገሚው።
እግዚአብሔር ጣልቃ ገባ።
በቃ ማለት ይሄ ጉዳይ የአንቺም እጅ አለበት፣ ግን እግዚአብሔር የእንደገና አምላክ ነው።
አሜን።
የአንቺ ያለ አይደል እኛ አንዳንዴ ሳናውቅ በራሳችን ድካም የምናደርጋቸው ነገሮች፣ የምንተላለፋቸው ነገሮች እና ሳናውቅ የምንቆፍራቸው፣ ሳናውቅ የምናወርዳቸው ነገሮች ከዛም በኋላ እኛው ላይ ይወድቅና ጌታ ሆይ አንሳልን፣ ጌታ ሆይ እርዳኝ፣ ከአቅሜ በላይ ነው፣ ሳላውቅ ነው አጥፍቻለሁ ምናምን የምንለው ነገር አለ አይደል? አዎ፣ ያንቺም እጅ አለበት፣ ግን እግዚአብሔር ጣልቃ ይገባልሻል።
አሜን።
አሜን።
እግዚአብሔር አሜን።
እግዚአብሔር ምን ያደርጋል?
ጣልቃ ይገባል።
አዎ፣ እግዚአብሔር ጣልቃ ገባ በይ እስቲ።
አሜን። እግዚአብሔር ጣልቃ ገባ።
አዎ፣ እግዚአብሔር ጣልቃ ገባልሽ።
አሜን።
በኢየሱስ ስም ለውርደት አይሆንም፣ ለኪሳራ አይሆንም፣ ለለቅሶ አይሆንም፣ ለእፍረት አይሆንም፣ ለባዶነት አይሆንም፣ ለውድቀት አይሆንም፣ ለመደበቅ አይሆንብሽም በኢየሱስ ክርስቶስ ስም። ነገር ግን በዚህ ውስጥ ለእግዚአብሔር ክብር የምታወሪው፣ የምትናገሪው፣ ጌታን የምታመሰግኝበት ምዕራፍ እንዲሆን በኢየሱስ ስም ጸልዬልሻለሁ።
አሜን።
እግዚአብሔር ጣልቃ እንዲገባ በምሕረቱ፣ በቸርነቱ፣ በመልካምነቱ ለራሱ ክብር እግዚአብሔር በነገርሽ ጣልቃ እንዲገባ ጸልያለሁ።
አሜን።
Thank you Jesus። በኢየሱስ ስም ሃሌሉያ። ተባርከሻል። እግዚአብሔር ከአንቺ ጋር ነው። ጣልቃ መግባት ይሆናል በኢየሱስ ስም።
አሜን።
ተባረኪልኝ።
አሜን። ተባረኪልኝ።
አሜን አሜን። ክብር ለኢየሱስ ይሁን። እስቲ እግዚአብሔር በነገሬ ጣልቃ ገባ በሉ። ሃሌሉያ። እዚህ ጋር መደወል የማትችሉ፣ የሁሉንም ስልክ እንግዲህ ማንሳት ስለማልችል አሁን እዚህ ጋር ያላችሁ ሰዎች ላስተናግድ እፈልጋለሁ። ክብር ለኢየሱስ ይሁን። እስቲ ከኔ ጋር ማን ነው የሚያውጅ? ይሄ ቃል ለኔ ነው። ዛሬ እግዚአብሔር በነገሬ ይገለጣል። ሃሌሉያ። ያ የእግዚአብሔር ሰው መጥቶ ለእስራኤል ንጉሥ እንዲህ አለው፣ እግዚአብሔር እንዲህ ይላል፣ ሶርያውያን እግዚአብሔር የኮረብታ እንጂ የሸለቆ አምላክ አይደለም ብለዋልና ይህ ስፍራ ቁጥር የሌለው ሰራዊት በእጅህ አሳልፌ እሰጥሃለሁ፣ አንተም እኔ አምላክ እግዚአብሔር መሆኔን ታውቃለህ አለው ይላል። ኢየሱስ ጌታ ነው። እስቲ እሱ እግዚአብሔር አምላኬ መሆኑ ይታወቃል ይበል አንድ ሰው። እግዚአብሔር በነገሬ ጣልቃ ይገባል። እሱ እግዚአብሔር አምላኬ እንደሆነ ይታያል። እግዚአብሔር በጉዳዬ ጣልቃ ይገባል። እሱ አምላኬ እግዚአብሔር እንደሆነ ይታወቃል።
በጌታ በኢየሱስ ክርስቶስ ማን ነው ከኔ ጋር እንደዚህ ብሎ የሚያውጅ? ሃሌሉያ! እሱ እግዚአብሔር ጽዬ፣ በነገርሽ እግዚአብሔር ጣልቃ ይገባል። በቤትሽ እሱ እግዚአብሔር እንደሆነ ይታወጃል፣ ይታያል። ኪያ፣ እግዚአብሔር በአንቺ ቤት ጣልቃ ይገባል። ሰኒዬ፣ እግዚአብሔር በአንቺ ቤት ጣልቃ ይገባል። ሃሌሉያ! በጌታ በኢየሱስ ክርስቶስም ባንቺዬ እግዚአብሔር በአንቺ ቤት ጣልቃ ይገባል። ሃሌሉያ! ወንጌል፣ እግዚአብሔር በአንቺ ቤት ጣልቃ ይገባል። ሃሌሉያ! እሱ እግዚአብሔር እንደሆነ በአንተ ዘንድ ይታወቃል፣ በአንቺ ዘንድ ይታወቃል። ሃሌሉያ! አንድ ሰው እንደዚህ እያለ ያውጅ፣ እግዚአብሔር በእኔ ነገር ጣልቃ ይገባል። In the mighty name of Jesus። ሙሌ፣ እግዚአብሔር በአንቺ ነገር፣ በአንተ ነገር ጣልቃ ይገባል። ቤትዬ፣ በአንቺ ነገር እግዚአብሔር ጣልቃ ይገባል። ሮዝዬ፣ እግዚአብሔር በአንቺ ነገር ጣልቃ ይገባል። እስቲ ከኔ ጋር እግዚአብሔር በነገሬ ጣልቃ ገባ እያላችሁ አውጁ። በነገሬ ጣልቃ ገባ፣ በነገሬ ጣልቃ ገባ። ሃሌሉያ! ሽንፈት በሚመስለው ነገር ውስጥ እግዚአብሔር ጣልቃ ገባ። ውርደት በሚመስለው ነገር ውስጥ እግዚአብሔር ጣልቃ ገባ። ባዶነት በሚመስለው ነገር ውስጥ እግዚአብሔር ጣልቃ ገባ። ወዮ አፈርኩ፣ ወዮ ላፍር ነው፣ ወዮ ልዋረድ ነው፣ ወዮ ባልክበት ነገር ላይ እግዚአብሔር ጣልቃ ገባ። ሃሌሉያ! ጌቾ፣ እግዚአብሔር ጣልቃ ገባ። ደሳለኝ፣ እግዚአብሔር ጣልቃ ገባ። ሃሌሉያ! ማን ነው ከኔ ጋር እግዚአብሔር ጣልቃ ገባ በነገሬ? ሙሌ፣ እግዚአብሔር ጣልቃ ገባ። ሃሌሉያ! ኤልሲ እግዚአብሔር፣ ኤልያስ እግዚአብሔር ጣልቃ ገባ። In Jesus' mighty name እግዚአብሔር ጣልቃ ገባ። ሃሌሉያ! ቲጂዬ፣ እግዚአብሔር ጣልቃ ገባ። በጌታ በኢየሱስ ክርስቶስም እዋረዳለሁ ባልከው፣ ተበላው ባልከው፣ ልሸነፍ ነው ባልከው፣ መውደቄ ነው ባልከው፣ በጌታ በኢየሱስም በዛ ስፍራ እግዚአብሔር ጣልቃ ገባ። ሃሌሉያ! አምላክ in all season የሚሰራ ነው። ትላንትና ያስመለጠ ዛሬም ያስመልጣል። ትላንትና ያሻገረ ዛሬም ያሻግራል። አምላክ in all season የሚሰራ ነው። በኮረብታ ይኸውልህ እንደዚህ አሉ። አምላካቸው የኮረብታ አምላክ ብቻ ነው እንጂ በሸለቆ አይዋጋም አሉ። ምናልባት እንደዚህ ኢትዮጵያ ላይ ወይ ኤርትራ ላይ የሆነ አፍሪካ ሀገር ላይ ስታመልክ፣ ስታገለግል ምናምን ምናምን፣ አሁን ወደዚህ ወደ ሌላ ሀገር፣ ወደ ሰው ሀገር ምናምን ስትመጣ፣ አይ እዛ እኮ እንትን ስለሆነ ነው፣ እዛ እኮ ቋንቋ እንዲህ ስለሆነ ነው፣ እዛ እኮ system ኡ እንደዚህ ስለሆነ፣ እዛ እኮ ምናምን፣ አይ እንደዚህማ በዚህማ እዚህማ አይሆንም፣ ውሸት ይሆናል። እግዚአብሔር በአንተ የጀመረውን ያስቀጥላል። በኢየሱስ ስም ትጥቅን አትፈታም። እስቲ አንድ ሰው ትጥቄን አልፈታም። ልንገርህ፣ በቴክኖሎጂ፣ በ system፣ በሰው ስርዓት፣ even ካለህበት ሀገር ከቋንቋቸው ምንም ይሁን ምንም ትጥቅ አይፈታም። አንድ ሰው ትጥቅ አይፈታም። እዛ የሚያስታጥቀ እግዚአብሔር ነው፣ እዚህም የሚያስታጥቀ እግዚአብሔር ነው። እዛ በአንተ የሚሰራ እግዚአብሔር ነው፣ እዚህ የሚሰራ በአንተ እግዚአብሔር ነው። ጳውሎስ እንደዚህ ይላል የሆነ ሰዓት ላይ፣ በነ ጴጥሮስ የሚሰራ እግዚአብሔር በእኔ የሚሰራ፣ በነ ጴጥሮስ ያዳነ ኢየሱስ በእኔ የሚያድናል። ለምን መሰለህ ይሄንን ያለው? ሰው ሁሉ የሚያምነው ከነ ጴጥሮስ ውጪ ደቀ መዝሙር የለም ብሎ ስለሚያምኑ ስለነበረ ነው። ከነ ጴጥሮስ ውጪ ሐዋርያ የሉም ብሎ ስላመኑ ነው። ስለዚህ በጣም ሲያስቸግሩት እንደዚህ ያለ፣ እናንተ ሰዎች አሉ፣ ኢየሱስ የተገደበ አይደለም። ያ ከእሱ ጋር ከነበሩ ከነ ጴጥሮስ ጋር የሰራው ከኔ ጋርም ይሰራል። ያ ጊዜ ከነሱ ጋር በነ ጴጥሮስ ያዳነ በእኔም ያድናል። በነ ጴጥሮስ የፈወሰ በእኔም ይፈውሳል። እግዚአብሔር in all season በሁሉ ቦታ ይሰራል አላቸው። ስለዚህ ዋናው ነገር ማመናችን ነው። ማን ነው ዛሬ በጌታ በኢየሱስ እግዚአብሔር በእኔ ይሰራል የሚል? እዛ በእኔ ይሰራ፣ እዚህም ይሰራል። እዛ በእኔ ያስመለጠ፣ እዚህም ያስመልጣል። እዛ እኔ ለአንድ ሰው መልእክት አለኝ። እግዚአብሔር አትገድበኝ ይልሃል። ደግሜ እናገራለሁ። እግዚአብሔር እንደዚህ ይላል፣ አትገድበኝ። ኪስን አይተህ ካልሆነ የወጣው፣ ቤተሰቦችሽን አይተሽ ካልሆነ የወጣሽው፣ ሰዎችን አይተሽ ካልሆነ የወጣሽው፣ እግዚአብሔር እንደዚህ ይልሻል፣ አትገድብኝ። በአስተሳሰብሽ አትገድብኝ። በእይታሽ አትገድብኝ። በህይወትሽ አትገድብኝ። እግዚአብሔር አምላክሽ ከገደብ ውጪ ነው። አይደለም የምታቂውን የማታቂውን የሚያስወርስ አምላክ ነው። እግዚአብሔር ለአንድ ሰው ማን ነው ይህ ሰው? እኔ ነኝ የሚል ለዛ ሰው ጸልያለሁ። እግዚአብሔር እንደዚህ ይላል፣ አትገድበኝ፣ በአይምሮ አትገድበኝ፣ አትገድበኝ፣ አስፋው። እስቲ አሰፋለሁ።
ማን ነው የዚህ መልእክት ባለቤት? ያንን ሰው ልጸልይ እፈልጋለሁ። አሁን ስልክ አልቀበልም። ስልክ ላይ ጨርሻለሁ። እዚህ ጋር ነው የምጸልየው። ማን ነው ያ ሰው? እስቲ አሰፋለሁ። አንድ ሰው አሰፋለሁ ይበለኝ። የዚህ መልእክት ባለቤት፣ እግዚአብሔር አትገድበኝ፣ አሕዛብን ርስት አድርጌ እሰጥሃለሁ፣ የነገስታትን ትጥቅ ላንተ አስፈታለሁ፣ ህዝቦችን ላንተ አስገዛለሁ። አትገድበኝ። Don't limit me. ማን ነው የዚህ መልእክት ባለቤት? I wanna pray for you. Can you pray for me? Yes, but is this your message? አትገድበኝ። ሮዚዬ አትገድቢው። የገደቡን እንትን አንሱት፣ አንሳው ከላዩ ላይ። ሀኒዬ በኢየሱስ ስም አትገድቢው፣ አንሹ። ገኒዬ መስፋት ሆነልሽ። አትገድቢው። እኔ በጣም የሚገርመኝ ቃል አለ ወገኖች፣ ኤፌሶን ምዕራፍ 3 ቁጥር 20 ላይ ያለው ቃል ይገርመኛል። ሰኒዬ እንዳትገድቢው። አቤል፣ take off the limit፣ አውጣው፣ አትገድበው። በጣም የሚገርማችሁ ነገር ኤፌሶን ምዕራፍ 3 ቁጥር 20 ላይ፣ እስቲ አንድ ሰው እዚህ ጋር post ያድርግ። እኔ በጣም ሁል ጊዜ ራሴን stretch እንዳደርግ የሚያደርገኝ የእግዚአብሔር ቃል ነው። እስቲ አልገድበውም በሉ። አልገድበውም። አብርሃም አትገድበው። እስቲ ገደብ አንስቻለሁ፣ ገደብ አንስቻለሁ፣ ገደብ አንስቻለሁ። እግዚአብሔር በፍቃዱ፣ ሃሌሉያ። እስቲ አልገድበውም። ኃያል በኢየሱስ ስም ገደብ ተነሳ። ይሄ በፍቃድ ነው የኛው፣ ጠላት አይደለም። በፍቃድ ነው የኛው። እስቲ አንድ ሰው እዚህ ጋር post ያደርግልኝ። ኤፌሶን ምዕራፍ 3 ይሁላችሁ ልንገራችሁ፣ አብረን እንድናይ እንዳውጆ በእናንተ ላይ ስለፈለግኩኝ ነው። በጣም የሚገርመኝ ቃል ነው። ምዕራፍ 3 ላይ ሁል ጊዜ ነው የምናገረው ይህንን ቃል። እኔን test የሚያደርገኝ ነው፣ የሚፈትነኝ፣ እምነቴ የሚፈትን፣ በዛ ላይ stretch እንዳደርግ የሚያደርገኝ። አሜን። ውብዬ አትገድቢው፣ ቤትዬ አትገድቢው። በኢየሱስ ስም ገደብ ዛሬ አነሳሽ፣ አነሳሽ። ቁጥር 20 ላይ፣ ኤፌሶን ምዕራፍ 3 ቁጥር 20 እንደዚህም ይላል። እንግዲህ ስሙኝ በደንብ፣ እናንተ እግዚአብሔርን የገደባችሁ ሰዎች ስሙኝ። አልገድበውም እያላችሁ ያላችሁ ሰዎች ስሙኝ። አሜን። ዛሬ ገደብን አንስቻለሁ የሚል ሰው አለ? ይህንን አለ እንዲህ ነው የምሰራው ምናምን ብለህ የምትገድበው የምትወስነው በአንተ ኪስ ከተነሳ ነው። በአንተ እውቀት ከተነሳ ነው። በዘመዶች ልክ ከሆነ የምታስብ ከሆነ በዛ መሄድ ትችላለህ። ግን የተነሳው እግዚአብሔርን ታምነህ ከሆነ ዓይንህን አንሳ። አሜን። አልገድበውም። ኤንዲዬ በኢየሱስ ስም ዛሬ ገደብ ተነሳ። ስሙኝ መስዬ፣ እንደዚህ ይላል። እንግዲህ በእኛ ውስጥ እንደሚሰራው እንደ ኃይሉ መጠን ከምንለምነው ወይም ከምናስበው ሁሉ በላይ እጅግ አብልጦ ማድረግ ለሚቻለው፣ ከምንለምነው ከምናስበው እጅግ አብልጦ ማድረግ ለሚቻለው። አንተ የለመንከው አለ፣ አንተ የጠየቅከው አለ። የአንተ አምላክ አንተ የለመንከውን አንተ የጠየቅከውን ብቻ አይደለም የሚያደርገው። ይሄ የሚያደርገው ኃይል የት ነው ያለው? አንተ ውስጥ ነው። ይሄ ኃይል ማን ነው ካልከኝ Holy Spirit ነው። መንፈስ ቅዱስ። እሱ አይገደብም፣ አይገደብም። እንትን ቋንቋ መቻለ እንትን ቋንቋ ያለመቻለ እሱን አያስቆመው። እንትን ትምህርት ስላለ ይሄኛውን ትምህርት ስለሌለ አያስቆመው። እዚህ ጋር ስለሰራ እዚህ ጋር ሀገር ሌላ ሀገር ላይ ስለሆንኩ ነው አይልም። ይሄኛው ሁኔታ summer ላይ ስለሆነ ነው ይሄ ቢዝነስ የሰራው፣ winter ላይ ስለሆነ fail ያደርጋል አይልም። ኢትዮጵያ ላይ የሰራ እንደዚህ ስለሆነ ነው፣ ቤተሰቦች ስላለክ እንትን ስላለክ ነው፣ እንትን ላይ ደግሞ አይሆንም አይልም። ለምን? In all season የሚሰራ ኃይል ባንተ ውስጥ አለ። ይሄም መንፈስ ቅዱስ ነው። በሁሉ ስፍራ የሚሰራ የእግዚአብሔር መንፈስ በእኔ አለ በሉ እስቲ። በሁሉ ስፍራ የሚሰራ፣ በሁሉ ነገር የሚሰራ፣ በሁሉ ስፍራ በሁሉ ቦታ በእኔ የሚንቀሳቀስ በእኔ የሚሰራ የእግዚአብሔር ኃይል ይዣለሁ በሉ እስቲ። አንድ ሰው የእግዚአብሔር ኃይል ይዣለሁ፣ በሁሉ ስፍራ የሚሰራ፣ ውብዬ፣ በሁሉ ስፍራ የሚሰራ፣ በሁሉ ነገር ውስጥ የሚሰራ፣ ገደብ የሌለው የእግዚአብሔር ኃይል አንቺ ውስጥ አለ። የእግዚአብሔር ኃይል አንተ ውስጥ አለ። በኢየሱስ ክርስቶስ እስቲ በሁሉ ስፍራ የሚሰራ ኃይልን ተቀብያለሁ በሉ። ኃይልን ተቀብያለሁ። ሀንቾ ኃይልን ተቀብለሻል። ሙሌ ኃይልን ተቀብለሃል። በኢየሱስ ክርስቶስ ስም ኤንዲዬ ኃይልን ተቀብለሻል። In all season, everywhere you go, through all the circumstance መስራት የሚችል፣ ማዳን የሚችል፣ አይቻልም ተብሎ ተመክሮ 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 ተው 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 ምናምን ተብሎ ተገስጾ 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 እምቢ ብሎ ዓመታትን የፈጀ አንድ ቀን መንፈስ ቅዱስ ሲመጣ ድንጋይ የሆነውን ልብ ሰንጥቆት የሚገርም ነገር ስጋ ያደርገዋል። ድንጋይ የሆነውን ልብ immediately አቅልጦት ስጋ ያደርገዋል። እንደ ብረት የጠነከረ እንደ ናስ የሆነውን አቅልጦት የሚገርም ነገር ታዛዥ ያደርገዋል። ማንም ምንም የማይመልሰውን እግዚአብሔር ከተናገረ ይሰማል። ሳኦል ስንት ዓመት አሳዳጅ፣ ስንት ዓመት ገዳይ፣ ስንት ዓመት አጥፊ የሆነ ሰው በአንድ 5 ደቂቃ ባልሞላ conversation ውስጥ ነው life ኡን 40 ዓመት ሙሉ ጌታን ያገለገለበት 40 ዓመት ሙሉ የገለባበጠው። ሳኦል እንግዲህ ሐዋርያ ጳውሎስ 40 ዓመት ምናምን ነው፣ በአጠቃላይ ወደ 80 ምናምን ዓመቱ ላይ የሞተው ይባላል። አንዳንዱ ደግሞ 50 ምናምን ዓመት ላይ ይላሉ። ግን ምንም ይሁን ምንም ከዛ ከኖረበት 30 ምናምን ዓመት፣ 35 ዓመት በፊት የኖረበት ከዛም በኋላ የኖረውን እድሜ ለጌታ በአንድ ቀን ነው የተቀየረው። በአንድ ቀን ነው መንፈስ ቅዱስ ከዛ ከገዳይነት፣ ከአጥፊነት፣ ከወንጀለኛነት፣ ከማይሰማ ደረቅ ከሆነ ማንነት immediately transfer ያደረገው በአንድ ቀን ነው። 5 ደቂቃ ባልሞላ conversation ውስጥ ነው። ስለዚህ እግዚአብሔር ይችላል። ተመክሮ እምቢ የተባለ፣ ተነግሮት አልሰማ ያለ አለ። ዛሬ መንፈስ ቅዱስ ያወራዋል። መንፈስ ቅዱስ ይቀይረዋል። ኢየሱስ ጌታ ነው። ስለዚህ ሲናገር ሁሉ ይሰሙታል፣ ሲያዝ ሁሉ ይታዘዙታል። እግዚአብሔር ብቻ ይናገር እንጂ፣ እግዚአብሔር ብቻ ያውራ እንጂ፣ እግዚአብሔር ብቻ ይምጣ እንጂ የማይቀየር ነገር የለም። ስለዚህ በኢየሱስ ክርስቶስም ዛሬ ቃል መጥቷል። እግዚአብሔር እንደዚህ ብሎ አገድበኝ። በሰው ሞክረ አልተሳካም። በአቅም ሞክረ አልተሳካም። በገንዘብ ሞክረ አልተሳካም። በእውቀት ሞክረ አልተሳካም። አንድ ነገር ልንገርህ፣ ከእውቀትም አልፎ ከገንዘብም ከዘመድም አልፎ ከሁሉ አልፎ የሚሰራ ማንም ሲናገር የሚሰማው Holy Spirit አለ። ስላንተ ይቀሰቅሳቸዋል። ስላንተ እንቅልፍ ይነሳቸዋል። ስላንተ ያወራቸዋል። አንተም በልባቸው ያከብድሃል፣ ያከብዳል። በልባቸው እሱ ያከብዳል። ከዛም በኋላ ይኸውልህ ሰው ሰውን አያስታውስም እኮ ታውቃለህ። ሰው የራሱ ወገን፣ እናት ልጇን ትረሳለች። ግን እግዚአብሔር ካስታወሰስ ባዕድ የሆነ ስምን የማያውቅ የሆነ አንድ ቀን በድንገት ያየ ስለ አንተ እንቅልፍ ያጣል። እግዚአብሔር ሲያወራ እንደዛ ነው። ዳንኤል ጉድጓድ ውስጥ ተጥሎ እግዚአብሔር ንጉሱን እንቅልፍ ስለ እግዚአብሔር አወራው። ከዛ በፊት እኮ ንጉሱ እግዚአብሔርን አይሰማም። ግን in that moment እግዚአብሔር እንቅልፍ ነሳው፣ አወራው አወራው። እግዚአብሔር የሚፈልገውን በአንተ ሊሰራ ሲፈልግ የማይሰሙት ሰዎች ይሰሙታል፣ ይሰሙታል። ጠንቋይ ለምን አይሆን ይሰማል። Anybody ይሰማል። እንስሳ ይሰማል እግዚአብሔር ሲናገር። ሃሌሉያ! በጌታ በኢየሱስ ክርስቶስ ስም ዛሬ ገደብ ከእናንተ ላይ ተነሳ። እግዚአብሔር ስለ ራሱ ክብር ብሎ ይህንን ያደርጋል። በጌታ በኢየሱስ ክርስቶስ ስም እኔ ጸለይኩኝ። አንደኛ እግዚአብሔር ስንነሳ እንደዚህ ነው ያለው። ይህንን ብዬ ጸልዬላችሁ ጨርሼ እወጣለሁ። ስንነሳ ጠላት በተማማለ ውድቀትህን ይኸውልህ የሆነ በቃ ጨርሻለሁ፣ በቃ አለቀ ይሄ ነገር፣ እግዚአብሔር ተናግሮኛል፣ ጨርሻለሁ፣ ይሄ ነገር በቃ ተቀየረ፣ አለቀ ምናምን ብለህ ጾመህ ጸልየህ ልክ ከድነ ጨርሻለሁ ብለህ ልትሄድ ስትል ሌላ ቀዳዳ እየከፈተ ሽንፈትን የሚያሳይ፣ ውርደትን የሚያሳይ፣ ይሄ እኮ የሆነው እንደዚህ ስለሆነ ነው፣ ይሄ እኮ የሆነው ይሄ ነገር ስለተስተካከለ ነው እንጂ በእውነት ይሄ ነገር ሆኖ አይደለም፣ በእውነት ይሄ ነገር አልቆ አይደለም፣ በእውነት ይሄ ነገር እግዚአብሔር ተዋግቶልህ አይደለም ብሎ ምስጋናህን፣ አምልኮህን፣ ምስክርነትን ሊያጨነግፍ የመጣ እግዚአብሔር እንደዚህ ብሏል። ዛሬ አነሳዋለሁ ለአንዴና ለመጨረሻ፣ ለአንዴና ለመጨረሻ። በድብቅ የተነጋገሩ አምላካቸው የተራራ አምላክ ብቻ ነው። በሜዳ አይዋጋም።
አይዋጋም አለ ያ ትዕቢተኛው ንጉሥ። እግዚአብሔር ሰማው ይላል። ንጉሥ አይደለም የሰማው፣ እግዚአብሔር ሰማው። እግዚአብሔር ሰምቷል። እስቲ እግዚአብሔር ሰምቷል ያሉትን እግዚአብሔር ሰምቷል። ልንገርህ፣ አንተ ተንበርክከህ ጌታ ሆይ እንዲህ አለኝ፣ ጌታ እንዲያዋረዱኝ፣ ጌታ እንደዚህ ናቁኝ፣ ጌታ ምናምን ባልክበት ሰዓት አይደለም እግዚአብሔር የሰማው። አስቀድሞ እግዚአብሔር ሰምቷል። ስለዚህ እግዚአብሔር ተናገረ። ይሄ ስፍራ ቁጥር የሌለው ኃይሉን አሰባስቦ የመጣውን ሰራዊት ሊያጠፋ የመጣውን አምላካቸው አይችልም። እዚህ ይሄ ነገር ከዚህ በፊት እንደሆነ አይሆንም። ከዚህ በፊት የሆነው በሌላ ጉዳይ ነው። እዛ ሀገር ስላሉ ነው። እዛ ቦታ ስላሉ ነው። እዛ ነገር ውስጥ ስለነበሩ ነው። ጥሩ ሰዎች አጠገባቸው ስለነበሩ ነው። እንደዚህ ስለሆነ ነው ይሄ የሆነለት ብሎ የመጣውን እግዚአብሔር እኔ ይኸውልህ እግዚአብሔርን እንዳታመልከው፣ ምስጋና ሙሉ ለሱ እንዳትሰጥ፣ ክብርን ለሱ ጠቅልለህ እንዳትሰጥ፣ ከማጉረምረም ወደ አምልኮ እንዳትገባ እዛ ሊያስቀር የሚፈልግ እግዚአብሔር ይደመስሷል። እግዚአብሔር በቃ ብሏል። ሊያስወግዳቸው መጥቷል። እግዚአብሔር ሊያስወግድለት ለአንድ ሰው መጥቷል። ስለዚህ ያስወግዳቸዋል። ስፍራ ቁጥር የሌለው አስወግዳቸው ለአንዴና ለመጨረሻ እግዚአብሔር ያስወግዳቸዋል። ከነገር ላይ ይወገዳሉ። ከቤት፣ ከትዳር፣ ከአንተ ከሆነ ከምንጭ ላይ። የእግዚአብሔር ቃል ሲናገር ዘዳግም 33 ላይ እስራኤልም ተማምኖ ይላል በሰላም በሰላም ይኖራል። በአምላኩ ተማምኖ የሰማይ ጠል በሚወርድበት እህልና ወይን ባለበት እስራኤል ምንጩን ማንም አይነካም ይላል። ያዕቆብን ምንጭ የሚነካ የለም ይላል። ስለዚህ ተማምኖ በሰላም ይኖራል ይላል። ኢየሱስ ጌታ ነው። እግዚአብሔር ሰላምን ሊያሳጣ፣ እረፍትን ሊያሳጣ፣ ሊያውክ፣ በዚህም በዚህ ምክንያት እየፈለገ ሊያወርድ የሚፈልገው ዛሬ እግዚአብሔር ያስወግደዋል። በሰላም እስቲ አንድ ሰው በሰላም እኖራለሁ፣ በእረፍት እኖራለሁ፣ በደስታ እኖራለሁ። እግዚአብሔር አስወገዳቸው፣ በሰላም ይኖራል። የያዕቆብን ምንጭ የሚነካ የለም ማለት ሃሌሉያ፣ የሚነካ የለም። እስቲ ከዚህ ሰዓት በኋላ ምንጬን የሚነካ የለም፣ በረከቴን የሚነካ የለም። የኔ ነገር በኢየሱስ ክርስቶስም አንተን የነካ እሱን የነካ ነው። እግዚአብሔር በኢየሱስም ከአሁን በኋላ ከዚህ በፊት ምላሳቸውን እንዳሾሉ፣ ከዚህ በፊት አንተ ላይ እጃቸውን እንዳነሱ ከአሁን በኋላ እድል አይሰጣቸውም። እግዚአብሔር ያስወግዳቸዋል። እስቲ ተወገዱ በል፣ ተወገዱ። እግዚአብሔር ሰማቸው። እኔን ነው የናቁት አለ እግዚአብሔር። እኔን ይናቁት አለ። መጣና እኔን ነው እንደዚህ ያሉት፣ አምላካቸው ያሉት እኔን ነው፣ እናንተን አይደለም። እኔ አስወግዳቸዋለሁ፣ እደመስሳቸዋለሁ። በዚህ ውስጥ እኔ አምላክ እንደሆንኩ ታውቃለህ። በምድር ሁሉ ይታያል። በጌታ በኢየሱስ ክርስቶስም እግዚአብሔር በአንተ ቤት ባሾፉብህ፣ በሳቁብህ፣ በኢየሱስ ክርስቶስም በዛ ጉዳይ እግዚአብሔር ይገለጣል። ሃሌሉያ፣ ይገለጣል። በጌታ በኢየሱስ ክርስቶስ ስም ይኸውልህ ገደብ ከአንተ ላይ ተነስቷል። ሁለተኛው መልእክቴ እግዚአብሔር እንደዚህ ነው ያለው፣ አትገድበኝ፣ ዳርቻህን አሰፋዋለሁ፣ ኃይልን እጨምርልሃለሁ፣ ነገስታትን ስላንተ እቀሰቅሳለሁ፣ አሕዛብን ርስት አድርጌ እሰጥሃለሁ። አትገድበኝ፣ ገደብን አንሳ ይልሃል እግዚአብሔር። ሃሌሉያ። ምክንያቱም የተጠራው ለራስህ አይደለም፣ ለሌሎች ተጠርተሃል። ለራሱ የተጠራው ሰው ለራሱ ነው የሚኖረው። ያለፍክበት እየሄድክበት ያለው መንገድ ይሄ ስለ ራስህ አይደለም። ስለ ራስህ ቢሆን ኖሮ ድሮ እዛ በነበርክበት በቂ ነው። እዛ ባለበት ከበቂ በላይ ነው፣ አያስፈልግም። እግዚአብሔር ግን ስለ ሌሎች በአንተ መድረስ ስለፈለገ እግዚአብሔር አንተን አስነስቷል። ስለዚህ አትገድበው። ድንኳንህን አስፋ፣ ዳርቻህን አስፋ። የተከፈተው እንደዚህ የሚል ቃል አለ። አፍህን በሰፊው ሙላ፣ አፍህን በሰፊው ክፈት፣ እኔም እሞላዋለሁ ይላል። አፍህን በሰፊው ክፈት፣ እኔም እሞላዋለሁ የሚል ቃል አለ ኢሳያስ ላይ። በሰፊው don't limit፣ እኔም እሞላዋለሁ። ስለዚህ እግዚአብሔር ሊሞላው ስለሆነ አትገድበው። አሜን ነው። እስቲ አልገድብም በሉ። በሰፊው ክፈታል። Think big። Investor ነህ፣ think big። Business owner ነህ፣ ትልቅ አስብ። ብዙ በሰራ ጊዜ ብዙ የመንግስቱ ስራ ትሰራለህ። ባለራዕይ ነህ፣ ቤተክርስቲያን መስራች ነህ፣ ብዙ አስብ። ኢትዮጵያ ላይ ውስጥ ብቻ አታስብ። አፍሪካ አለ፣ ኬንያ ምናምን ምናምን፣ ዓለም ዙሪያ፣ ካናዳ፣ አሜሪካ፣ why not? አንተ ውስጥ ያለው ቅባት የኢየሱስ ቅባት እንጂ የቀበሌ ቅባት አይደለም። ቋንቋን ሰብሮ፣ ባህልን ሰብሮ፣ ዘረኝነትን everything penetrate አድርገህ አልፈህ የምትሄድበት ነው። ባለራዕይ ከሆንክ ትልቅ አስብ። ወንጌላዊ ከሆንክ ትልቅ አስብ። ብዙ የወንጌላ አረበኞችን የምታስነሳ፣ ነጭ፣ ጥቁር፣ every nation from everywhere። አሜን ነው። ነቢይ ነህ፣ ብዙዎችን የምትናጠቅ። Think big፣ አስፋ። ቋንቋ መማር ካለብህ ተማር። አሜን ነው። ሃሌሉያ። አይምሮ አለ፣ ጤንነት አለ።
ስፋ፣ ከሰፈር ውጣ። ምንድን ነው ሰፈር? በቃ ሁል ጊዜ እዛ ሰፈር እዛ ሰፈር ላይ እስከ መቼ? ስፋ እያለክ ነው እግዚአብሔር ያለው። አሁን ብዙ ያልተወረሰ ትውልድ አለ። ብዙ ያልታረሰ ሜዳ አለ። ብዙ ያልተዘራበት አለ። ብዙ ደግሞ ያልታጨደ አለ የተዘራው። አሜን። ገበሬ ነህ፣ በደንብ አስፍተህ እይ። በአመት አንዴ ሳይሆን በአመት ሁለቴ ሶስቴ የምታጭድበትን ነገሮችን። ሃሌሉያ አሜን ነው። Think big እያለ ነው እግዚአብሔር ያለ። Think big፣ አስፍተህ እይ፣ በሰፊው ክፈል፣ እሞላዋለሁ። እስቲ እግዚአብሔር ይሞላዋል በል። እከፍታለሁ በሰፊው፣ እግዚአብሔር ይሞላዋል። በጌታ በኢየሱስ ክርስቶስ ተሞላ። አሜን ነው። ተሞላ። በእናንተ ውስጥ እንደሚሰራው ኃይሉ መጠን ከምታስቡት ከምትለምኑት አብልጦ ማድረግ ለሚቻለው። ሃሌሉያ፣ thank you Jesus። ዘመናችሁ ህይወታችሁ ይባረክ። ተባረኩልኝ። ስለነበረን ጊዜ ጌታን እባርካለሁ። እስቲ የተባረከ ሰው ጌታን ይባርክ። የተባረከ ሰው ተባረኩልኝ። የጌታ ሰላም ይብዛላችሁ። እንግዲህ አንድ ማስታወቂያ ልነግራችሁ እወዳለሁ። ሁላችሁም እንደምትሰሙኝ አምናለሁ። አሁን ያለሁት ሶስተኛ ዙር Gospel Revival Worldwide እየሰራሁ ነው ያለሁት። በካናዳ ውስጥ ነው ያለሁት እና የፊታችን በዚህ 15 ቀን ውስጥ በካናዳ ከተሞች ውስጥ እየሰራሁ ነው ያለሁት። ምናልባት እስቲ ኤድመንተን ያላችሁ ሰዎች ካላችሁ፣ ኤድመንተን ካናዳ ውስጥ ያላችሁ፣ ካልገሪ ካናዳ ያላችሁ ካላችሁ በዚህ ወር ውስጥ እነዚህ ሁለቱ ከተማ ላይ ሄዳለሁ። ስለዚህ ከኔ ጋር ተነስታችሁ ወንጌልን እንድትሰሩ በቤተ ክርስቲያን ላይ ፕሮግራም ይኖረናል። የ meeting ጊዜ ይኖረናል። የጸሎት ጊዜ፣ የ impartation ጊዜ ይኖረናል። ውጪ ላይ ወጥተን ደግሞ ወንጌልን እንሰብካለን ማለት ነው እና ወንጌል ማገልገል የምትፈልጉ፣ በዚህን ሰዓት እኔን ማግኘት የምትፈልጉ፣ ከእኔ ጋር አብረን እንድንሰራ በካናዳ ካልገሪ ያላችሁ፣ በካናዳ ኤድመንተን ያላችሁ፣ ይሄ ሶስተኛ ዓመቴ ነው እንግዲህ፣ ሶስተኛ ዙሬ ነው ካናዳ ኤድመንተን እና ካልገሪ ስሄድ። ከዚህ በፊት የነበራችሁ ታውቃላችሁ። ስለዚህ ከኔ ጋር ወጥታችሁ አብረን ወጥተን ወንጌልን እንድንሰብክ በዚህ ጥሪ አቀርብላችኋለሁ። እንዲሁም ይሄ ሶስተኛ ዙር Gospel Revival Worldwide ነው። ልክ ከዚህም በኋላ ወደ አፍሪካ ሄዳለሁ፣ ወደ ኢትዮጵያ ሄዳለሁ። በዚህ ዓመት ጌታ ያሳሰበኝ፣ ረጅም ዓመት ሳስበው የነበረው በውስጤ ነበረ። እንግዲህ ታውቃላችሁ በየጎዳናው ወንጌልን ሳገለግል ላለፉ በተለይ 4 ዓመታት የጎዳና ወንጌል every ቢያንስ በሳምንት ሁለት ጊዜ በሚደረግ ፕሮግራም በካናዳ ውስጥና በሌላ ሀገራት ስሰራ ቆይቻለሁ። እና ያንን ስሰራ የጎዳና ድሆችንም በምግብ በመርዳት፣ ምግብ አቅርቦት በማድረግ ከቤተ ክርስቲያን ጋር በተለያየ መንገድ ስሰራ ቆይቻለሁ። በዚህ ዓመት ግን ጌታ በውስጤ ባስቀመጠው ራእይ መሰረት ረጅም ዓመት ሳስብ የነበረው ነው፣ House of Love የተሰኘ ፕሮጀክት በኢትዮጵያ ላይ ለማቋቋም በዚህ ዓመት ወደ ኢትዮጵያ ስሄድ በአንደኛ ከወንጌል እንዳለ ያ ሆኖ ወንጌል tour፣ ወንጌል የጎዳና ስብከት፣ ድሆች ጋር መስራት እሱ እንዳለ ሆኖ በዚህ ዓመት ግን ጌታ ይረዳኛል። መስራት ያለብኝና በውስጤ ያለው House of Love ፕሮጀክት ኢትዮጵያ ላይ ለማቋቋም ነው። ስለዚህ በዚህ ፕሮጀክት ሁላችሁም፣ ይሄ House of Love ፕሮጀክት ምንድን ነው? የጎዳና ድሆችን ከመንገድ ላይ አንስቶ ምግብ ብቻ መስጠት አይደለም። በተለያየ ስራ አጥነት ያሉትን የስራ training ባላቸው ትምህርት፣ ባላቸው አቅም፣ ባላቸው ትምህርትና ባላቸው ጉልበት training ተሰጥቷቸው መስራት የሚችሉትን ስራ እንዲሰሩ የሚያደርግ፣ የስራ training የሚሰጥ፣ counseling የሚሰጥ፣ የምግብ አቅርቦት፣ ልብስ፣ እንዲሁም ደግሞ ማገገሚያ ማረፊያ ስፍራ የሚያደርግላቸው እንደ shelter የሆነ House of Love የተሰኘ የጎዳና ድሆች ማገገሚያ ስፍራ ነው። ፕሮጀክቱ በጣም ሰፊ ነው። እንግዲህ በውጭ ሀገር የምንኖረው እናውቃለን። ይህንን በሰለጠኑ ሀገራት የሚባሉት ብዙ ጊዜ ሰው መንገድ ላይ እንደ እንስሳ ተጥሎ መንገድ ላይ ሲኖር የማናየው ለምንድን ነው? መንግስት ይህንን system ስለሚጠቀም ነው። በተለይ ይህንን በጎ አድራጎት ስራ የሚሰሩት ክርስቲያኖች ናቸው። ስለዚህ በዚህ በሰለጠኑ እነ አሜሪካ፣ ካናዳ፣ UK፣ ሌላ ሀገሮችን ስታዩ ይሄ system የተለመደ ነው በእያንዳንዱ ከተማ። ሀገራችን ላይ ይሄ መሆን አለበት። በዚህ አማካኝነት ብዙ ህገወጥ በሆነ እየተሰደዱ በሰው አገር እየተሰቃዩ ያሉትን ወጣቶች የእኛን ዜጋ የማስቆም፣ ትልቅ የማስቆም ስራ ይሰራል ብዬ አምናለሁ። ስለዚህ በዚህ ፕሮጀክት ከኔ ጋር ሁላችሁም ኢትዮጵያውያን፣ ኤርትራውያን ይህንን ለመስራት የግድ ክርስቲያን መሆን አያስፈልገንም። ምክንያቱም ለሰው ነው የምንደርሰው። በዚህ ትውልድ መካከል ለዚህ generation እኔ ነኝ ያለሁት ብዬ አምናለሁ። አንተ ነህ ያለው እና የተጠራነው ለራሳችን አይደለም፣ ለሌላው እንድንደርስ ነው። ወንጌል ደግሞ ኢየሱስ ያድናል ብቻ አይደለም። ወንጌል የሰዎችን ሕይወት መቀየር ነው። ጌታ ኢየሱስ ባገለገለበት ሰዓት ምድራዊም ሰማያዊውም ነገር እየሰጠ ነው ያገለገለው። ሐዋርያ ጳውሎስም ሲናገር ድሆችን ማሰባችሁን ችላ አትበሉ ይላል። ስለዚህ አንደኛው ስራችን ከወንጌል አጠገብ ድሆችን ማሰብ ነው፣ መርዳት ነው። እና ይሄ ደግሞ አንድ ቀን ምግብ ከሰጠ በሚቀጥለው ተመልሶ ይራባሉ። ያ አይደለም። ስር የሰደደ ለውጥ የሚያመጡበት how can we help them፣ በሱስ ውስጥ ያሉትን እንዴት አድርገን እናውጣ? ሳይፈልጉ በስራ አጥነት ዝሙት ህይወት ውስጥ የሚኖሩ፣ በሴተኛ አዳሪ ውስጥ ያሉ፣ በመንገድ ላይ አካላቸውን የሚሸጡ፣ በ drug ውስጥ ያሉ፣ በመጠጥ ውስጥ የታሰሩ፣ በየመንገዱ ማስቲሽ የሚስቡ፣ በየመንገዱ የሚተኛው ይሄ ወጣት አሁን እኛ ካልደረስንበት ቀጥሎ ምን አይነት ወጣት፣ ቀጥሎ ምን አይነት generation እንደሚሆን የተገለጠ ነው። ስለዚህ ለዚህ ትውልድ ያለነው እኛ ነን። እንደዚህ የመሰለ ትልቅ ራዕይ ሲመጣ ሁሉም እጁን ማስገባት አለበት። ይሄ እያንዳንዱ የሚሰማኝ ኢትዮጵያዊ፣ ኤርትራዊ፣ ክርስቲያን የሆነ የሰው ዘር የሆነ ሁሉ የሚያስደስት ራዕይ ነው። ሁላችሁም በዚህ ፕሮጀክት ስራ ከኔ ጋር እንድትሰሩ ጋብዛችኋለሁ። በዚህ ሶስተኛ ዙር የወንጌል ስርጭት እና በዚህ ፕሮጀክት ዙሪያ በዚህ ዓመት የሚሰራ ስለሆነ GoFundMe create አድርጌያለሁ። በ GoFundMe የአቅማችሁ፣ የማይችል ሰው የለም። የሚያስብ ሰው ሁሉ ይችላል። የማይችል ሰው የለም። በዚህ GoFundMe የኢትዮጵያ account አለ። በዛ የአቅማችሁን በመስጠት ከኔ ጋር አብረን እንድንሰራ continuously የአቅማችሁ ምናልባት 100 ዶላር ይሆናል በየወሩ የምትሰጡት፣ 50 ዶላር ሊሆን ይችላል፣ 10 ዶላር ሊሆን ይችላል። የምትችሉትን ግን submit በማድረግ፣ commitment ን በማድረግ ከኔ ጋር ይህንን ድርጅት አብረን እንድንሰራ ከኔ ጋር መቆም ትችላላችሁ። ይህንን በጎ አድራጎት በእኛ በዚህ ትውልድ መካከል የሆነ ነገር ሰርተን እንለፍ። ከመብላትና ከመጠጣት ያለፈ ነገር አድርገን እንለፍ። የሆነ ዝም ብለን ከመጮህ ያለፈ በቃ ነገ ለሚመጣ አሁን ላለው ትውልድ እኛ የሆነ ነገር ጥለን ማለፍ አለብን። በተለይ በተለይ ከኢትዮጵያ ውጭ ያለን፣ ከኢትዮጵያ ከኤርትራ ውጭ ያለን ሀበሾች we can do this፣ ዳያስፖራ የሆንነው በተለይ በተለይ እና በኢትዮጵያ ውስጥ በሀገር ውስጥም ያላችሁ። ስለዚህ ይሄ ትልቅ ፕሮጀክት ነው። ጌታ ቢረዳ ከ50 በላይ branch ኦች በኢትዮጵያ ውስጥ ብቻ እናም ደግሞ በኬንያ በጎረቤት ሀገሮች ላይ ልንሰራ የምንችለው ትልቅ ፕሮጀክት ነው። ስለዚህ በዚህ ፕሮጀክት የእናንተን የቸኮለ የፈጠነ ምላሽ እፈልጋለሁ። GoFundMe link አለ፣ እዚህ ጋር post አደርግላችኋለሁ እና share በማድረግ የአቅማችሁን donate በማድረግ ይህንን ስራ እንድሰራ ይህንን ወንጌል እንድቀጥል በጌታ ፍቅር ከኔ ጋር እንድትቆሙ አሳስባችኋለሁ። እስቲ ማን ነው በዚህ ሀሳብ ደስ የተሰኘ? እስቲ የሰማኝ ሰው አለ? የሰማኝ ጥሩ ሀሳብ ነው። እግዚአብሔር ይረዳኛል። እግዚአብሔር አቅም ይሆነኛል። ይኸውልህ ሁሉ ነገር ከፍቃድ ነው የሚጀምረው። እኔ እዚህ ጋር ለመምጣት ፍቃዴን ሰጥቻለሁ። አቅማችን እግዚአብሔር ነው። ሁለት ዓሣ አምስት ዳቦ ወስደው ሰጡ በታማኝነት። እሱ ወስደው ለ5,000 ወንዶች ሴቶችና ሕፃናት ሳይጨመሩ 12 መሶብ እንዲነሳ አደረገ ተርፏቸው። ስለዚህ ባለ ነገር ፍቃድን ስትሰጥ፣ ባለ ነገር በቃ እግዚአብሔር ይችላል፣ እኔ ያለኝን እሰጣለሁ፣ ጌታ ደግሞ ያበዛዋል ብለህ በፍቅር ስታደርግ እግዚአብሔር በኃይሉና በክብሩ ይገለጥበታል። Who's with me? በእውነት ላይ እፈልጋለሁ። ይህንን ነገር የማይወድ ሰው የለም። በየመንገዱ ኢትዮጵያ ምናምን ስትሄዱ 10 ብር 20 ብር ለድሃ መስጠት አልሰለቻችሁ? Life ኣቸውን ለማይቀይር፣ በ drug ህይወት እንዲቀጥሉ የሚያደርግ፣ ጎዳና ላይ መኝታቸውን እንዲቀጥሉ የሚያደርግ፣ እዛው ብርድ ላይ እንዲተኙ፣ እዛው ብርድ ላይ ቁጭ ብሎ እንዲለምኑ፣ እዛው ብርድ እዛው እንትን እየመጠጡ፣ drug እየመጠጡ፣ ጋዝ እየመጠጡ እዛው ጋር ሲኖሩ continuously አልሰለቻችሁ? አያስጠላም? We can do better than this። መቀየር እንችላለን፣ መለወጥ እንችላለን። ስር ነቀል የሆነ ለውጥ ማምጣት እንችላለን። እና ይሄ አያስጠላም? አያሳዝናችሁ? በየመንገዱ ማስቲሽ የሚስበው ወጣት፣ በየመንገዱ ሴቶች ሴተኛ አዳሪነት ሰውነታቸውን እየሸጡ የሚኖሩ፣ በስራ አጥነት በተለያየ ችግር ማገገሚያ ስፍራ counseling የሚሰጣቸው የሆነ አለ አይደል የሚመክራቸው training የሚሰጣቸው ቦታ ባለመኖሩ የተነሳ አላስፈላጊ የሆነ life ውስጥ የሚኖሩ፣ we are responsible እና እኛ አለን። We can do። ፍቃዳችን ካለ እግዚአብሔር ከኛ ጋር ይሰራል። ሰው ለመዳንም እንኳን ፍቃዱ ያስፈልጋል። እንኳን መልካም ነገር ለመስራት የዘላለምን ህይወት እንኳን ለማግኘት እኮ ፍቃዳችንን ሰጥተን ነው። ስለዚህ የማዳን አቅም እያለ ፍቃዱን ግን ሰው ባለመስጠቱ ሳይድን ሲኦል ይገባል። ግን ፍቃዳችንን ስንሰጥ እግዚአብሔር ያድነናል። ፍቃዳችንን ስንሰጥ እግዚአብሔር ይባርከናል። ፍቃዳችንን ስንሰጥ እግዚአብሔር ከኛ ጋር ይቆማል። እስቲ who's with me? ከአንቺ ጋር ነኝ እኔ በዚህ ሀሳብ እስማማለሁ። Who's with me? እኔ እውነቴን ነው የምነግራችሁ። We can do better than this።
እኔ ከኔ ጋር የሚነሳ ትውልድ እፈልጋለሁ። እዚህ ቦታ ላይ መሐንዲስ የሆናችሁ አላችሁ፣ በብዙ ስራ ውስጥ ባለሙያ የሆናችሁ አላችሁ፣ ከኔ ጋር መስራት የምትችሉ በ architecture የሆናችሁ አላችሁ፣ ዲዛይን የምታደርጉ አላችሁ። ለዚህ ፕሮጀክት ከኔ ጋር መስራት የምትችሉ ባለሙያዎች አላችሁ። I need you guys' help። ይሄ ስለ ራሴ አይደለም፣ እውነቴን ነው የምላችሁ። ዛሬ እኔ ለራሴ ልኑር ችግር የለብኝም። የሚያስጮኸኝ ስለ ትውልድ ነው። ለውጥ አምጥቼ ልለፍ፣ የሰዎችን ህይወት ቀይሬ ልለፍ። Let me make a change ባለሁበት ዘመን ጌታ ለምድሬ፣ ለሀገሬ፣ ለአፍሪካ ባለሁበት በነጩም ይሁን በጥቁሩ እግዚአብሔር ባቆመኝ ስፍራ ለለውጥ ምክንያት ልሁን፣ ለመፈወስ ምክንያት ልሁን፣ ለመጽናናት ምክንያት ልሁን፣ ሰዎች ለማምለጥ ምክንያት ልሁን ብዬ እንጂ ለራሴ ለመኖር I don't have to። GoFundMe ም create ማድረግ አያስፈልገኝም። Bank account ን post ማድረግ አያስፈልገኝም። እዚህ ጋር መጥቼ ማውራት አያስፈልገኝም። I know ካናዳ ላይ ነው የምኖረው። ለስራ ብል እኔ ከማንም ሰው በላይ በቀን 400 እና 500 ዶላር income እያመጣው መኖር እችላለሁ። ገንዘብ ማግኘት በቀላሉ እችላለሁ። እውቀቱ አለኝ፣ ጥበቡ አለኝ፣ አቅሙ አለኝ፣ ቋንቋ አለኝ። I can። ግን አንድ ነገር አለ። እኔ ለራሴ ልኑር ካልኩኝ ለራሴ ስኖር ትውልድ እየሞተ ነው የምኖረው። እንደዛ መሆን አልፈልግም። ለራሴ አጥቼ ለትውልድ ግን ማግኘት፣ ለራሴ እኔን ያስመለጠኝ እግዚአብሔር እንዲያስመልጣቸው፣ እኔን ያጽናናኝ ራሴን በመስጠት እነሱ እንዲጽናኑ፣ እኔን ያነሳኝ እግዚአብሔር በእኔ አልፎ እነሱን እንዲያስነሳ፣ እንዲያነሳቸው ከውድቀት ሰው እንዲሆኑ እፈልጋለሁ። So we can do better than this። እና ወገኖች full time የምትሰሩ አላችሁ፣ በሺ የሚቆጠር ዶላር ላትሰጡ ትችላላችሁ። ግን every month, every 2 weeks የምታገኙ 100 ዶላር ይሁን፣ 200 ይሁን፣ 50 ዶላር ይሁን submit እያደረጋችሁ በዚህ ፕሮጀክት ከመሬት አስተዳደር ጀምሮ እስከ ግንባታው እያንዳንዱ step አብረን መስራት እንችላለን። ስለዚህ I need you guys' help። GoFundMe አለ እዚህ ላይ። GoFundMe ውን share በማድረግ please ተባበሩኝ። Who's with me? Who's with me? Let me see, let me see። እኔ ከአንቺ ጋር ነኝ። GoFundMe ውን share አደርጋለሁ። በምችለው አቅም ከአንቺ ጋር ቆማለሁ። ከዛሬ ጀምሮ፣ ከዛሬ ጀምሮ already tour ጀምሬያለሁ ወንጌል እና I need you guys' help። አሜን። Who's with me? እኔ ያለው የሚል ገንዬ እኔ እፈልጋለሁ። ተባረኪልኝ። በጌታ በኢየሱስ ስም ዘመንሽ ይባረክ። ተባረኩ በኢየሱስ ስም። ዘመናችሁ ህይወታችሁ ይባረክ። ስለዚህ GoFundMe link ኡን እዚህ ጋር post አደርጋለሁ። ስለዚህ I need you guys' help። ለምን መሰላችሁ የእናንተን እርዳታ የምፈልገው? አብረን ለምድራችን በየመንገዱ ጋዝ የሚስበውን ወጣት ሕፃን ለእነሱ መነሳት፣ ነገ እነሱ ተምሮ የሆነ ቦታ ደርሰው እንደዚህ አይነት ድርጅት፣ እንደዚህ አይነት ወገኖቼ ነው ለመነሳት ምክንያት ሆኑኝ፣ ለማገገም ምክንያት ሆኑኝ፣ ለመለወጥ ምክንያት ሆኑኝ ብለው እግዚአብሔርንም ሰውንም ሲያመሰግኑ ማየት እፈልጋለሁ። ስለዚህ this is not about me, this is not about me። እኔ በእውነት ነው የምላችሁ፣ ካናዳ ምድር ላይ ቁጭ ብለህ እርዱኝ ብለህ አታውራ። እርዱኝ ብሎ አይወራም። ስለዚህ this is not about me። እኔ ለራሴ አይደለም። ስለዚህ ስለ ትውልድና ስለተጠራንበት መንግስት፣ ስለገባንም፣ ስለ እግዚአብሔር፣ እግዚአብሔር አምኖ ስለሰጠን ዘመንና ህይወት please የሚታይ ነገር ሰርተን እንለፍ። We can do better than this። ኢትዮጵያውያን፣ ኤርትራውያን ወገኖቼ stand with me, let us do something together። መታሰቢያ የሆነ ነገር አሻራ ጥለን እንለፍ አብረን። እሺ፣ ቀላል ይመስላል፣ ግን ቀላል አይደለም። ብዙ እየሞተ ያለ ትውልድ አለ፣ ወጣቶች አሉ። በየመንገዱ በሴተኛ አዳሪነት ሌሊት በመንገድ ላይ ያሉትን ወጣቶች ሄደህ ብትጠይቃቸው I am telling you ስለወደዱት አይደለም ሴተኛ አዳሪ ሆነው የሚኖሩት። No፣ የመንገድ የጎዳናን ህይወትን ያውቀዋሉ። I was there when I was 14 years old። በ14 ዓመቴ ጎዳና ላይ ነበርኩ። I know what it look like, what it looks like። ራስን የምጠላበት፣ ስብናን የምታጣበት፣ ህሊና የሚቆስልበት፣ ራስን አካልን የምትጸየፍበት life ነው። We can do something። ከራሳችን እንውጣ። ኑሮ ለራስ መኖር አይደለም፣ ለሌላው ለመኖር ምክንያት መሆን ነው። ህይወት የራስ ብቻ አይደለችም፣ የሌላው እንዲቀጥል ምክንያት። Please፣ ብዙ ገንዘብ ላይኖራችሁ ይችላል። በጸሎታችሁ ከኔ ስትንበረከኩ በጌታ ፊት ከኔ ጋር ቆሙ። Share በማድረግ ተባበሩኝ። አንድ ሶስት፣ አራት፣ አምስት፣ 10፣ 20 ሰው፣ በጣም ብዙ ጓደኞች አላችሁ። ለ100 ሰው share ብታደርጉ ሁለት ሰው donate በማድረግ ይተባበረን ይሆናል። ለ100 ሰው share አድርጋችሁ እስቲ ሁለት ሰው donate የሚያደርግ፣ ሁለት ሰው support የሚያደርግ ካገኘን ለ100 ሰው share አድርጋችሁ GoFundMe we are not losing it። አላጣን፣ የሆነ ነገር አግኝተናል። You guys can do so much. We can do so much together። ከዚህ ያለፈ ነገር ማድረግ እንችላለን። ከራሳችን አልፈን ለትውልድ መትረፍ እንችላለን። ቅንነታችንን ያለንን አቅም ስንጠቀም እግዚአብሔር ያበዛዋል።
እግዚአብሔር በእኛ በክብር ይገለጣል። So who's with me? በእውነት የሞራል ዝም ብላችሁ አለው ምናምን አትበሉ። ምክንያቱም ቃል የምትገቡት በእግዚአብሔር ፊት ነው፣ ይቆጠርባችኋል። Who's with me? ለዚህ መልካም ስራ፣ ለዚህ ፕሮጀክት House of Love፣ እስላም ይሁን ክርስቲያን የሰው ዘር የሆነ ሁሉ መጥቶ የሚያርፍበት፣ ምክር አግኝቶ training በአቅሙ ባለው ትምህርት ደረጃ ባለው አቅም training አግኝቶ ስራ የሚያገኝበት፣ ራሱንም ሀገሩንም ዘመዱንም ቤተሰቡን የሚረዳበት ትልቅ ፕሮጀክት በጣም ጥሩ ነው። I need you guys ከአንቺ ጋር አለው የምትሉ በሙሉ በዚህ ፕሮጀክት ከእኔ ጋር ለመቆም አብራችሁ ለመስራት የኔ ስራ ነው፣ የኔ እቅድ ነው። ብዙ ሰዎች አሉ፣ እኔ እንደዚህ መስራት እፈልግ ነበር፣ ግን እንዴት አድርጌ ከማን ጋር ልስራ፣ ማን ታማኝ ይሁን ማን እንደሚሰራ አላቅም። ይሄ ሀሳብ በውስጤ ነበረ፣ ግን ርቄ መሄድ አልቻልኩም የምትሉ ሰዎች አላችሁ። Here I am። እግዚአብሔር እኔን አውጥቶኛል። ስለዚህ ከኔ ጋር ሆናችሁ አብረን ይህንን ራዕይ በውስጣችሁ ያለውን ህልም እውን ማድረግ እንችላለን። አንተ ብቻ በቅንነት እጅህን ዘርጋ፣ እግዚአብሔር ታምራት ያደርጋል። ስልክ ቁጥሬ እዚህ ጋር አለ። ስለዚህ ፕሮጀክት በ finance support ማድረግ የምትፈልጉ፣ ከእኔ ጋር መስራት የምትፈልጉ፣ በእውነት እግዚአብሔርን በመፍራት በእውነት የእግዚአብሔርን ክብር ማየት የምትፈልጉ፣ ትውልድ እንዲለወጥ የምትፈልጉ፣ ለትውልድ ተጠቀመኝ የምትሉ ሰዎች ካላችሁ message ልትልኩልኝ ትችላላችሁ። በ WhatsApp message ልትልኩልኝ ትችላላችሁ። Serious ለሆነ ማለት ነው። ይህንን ስላችሁ አንዳንድ ሰዎች ይሄ ጉቦ መንፈስ በውስጣችሁ አይኑር። እንዲህ ጸልይልኝ፣ መጀመሪያ ጸልይሽልኝ፣ መጀመሪያ እንዲህ ብለሽልኝ ካልሽኝ እሰራለሁ፣ ካልሽኝ እንዲህ አደርጋለሁ። የጉቦ መንፈስ ይዛችሁ አትምጡ። የጉቦ መንፈስ የትም አያደርስም። የተሰጠ በቅንነት በመስጠት የእግዚአብሔርን መንግስት ስራ ለመስራት አብረን that's it የሆነ ቅርስ ጥለን ለማለፍ ለዚህ generation አብረን ከኔ ጋር እንድትነሱ በጌታ ፍቅር በእውነት ጥሪዬን አቀርባለሁ። የምትሰሙኝ ሰዎች እንዳላችሁ አውቃለሁ። ልባችሁ እያወራ የልባችሁን ነገር እያወራው ያላችሁ ሰዎች አላችሁ። እዚህ ጋር ብዙ ላትሆኑ ትችላላችሁ። It's okay። እግዚአብሔር እስራኤልን ከግብፅ ከ470 ዓመት እስራት ለማውጣት አንድ ሙሴ ነው የተጠቀመው። ምክንያቱም አምስት ሙሴዎች፣ ምናልባት አምስት ሙሴዎች ልትሆኑ ትችላላችሁ እዚህ ውስጥ ያላችሁ። That's fine። አምስት ሙሴዎች ካላችሁ that's it። ኢትዮጵያን ኤርትራን የምናሻግረው እኛ ልንሆን እንችላለን። እኛ ልንሆን እንችላለን። That's it። ክብር ለኢየሱስ ይሁን። ስለዚህ GoFundMe አለ፣ እሱን share በማድረግ የአቅማችሁን በዛ በማድረግ ኢትዮጵያ ንግድ ባንክ አለ፣ ኦሮሚያ ህብረት ባንክ አለ፣ PayPal account አለ። እዚህ ጋር ከዚህ ሰዓት ጀምሮ ከኔ ጋር ይህንን ፕሮጀክት ለማቋቋም እንድትነሱ በጌታ ፍቅር አሳስባችኋለሁ። ይህንን ወንጌል ለመስራት ከኔ ጋር እንድትነሱ አሳስባችኋለሁ። ዘመናችሁ፣ ህይወታችሁ ይባረክ። Thank you። ተባረኩ። እወዳችኋለሁኝ። በኤድመንተን እና በካልገሪ ያላችሁ ወገኖች በዚህ ወር የዛሬ 15 ቀን እዛ ሆናለሁ። በዚህ ወንጌል ከኔ ጋር ቆማችሁ እንድታገለግሉ ጥሪዬን አቀርባለሁ። I love you guys። ዘመናችሁ ህይወታችሁ ይባረክ። Thank you ስለነበረን ጊዜ ጌታ ይክበር። እሱ ክብሩን ጠቅልሎ ይውሰድ። ዘመናችሁ ህይወታችሁ የተባረከ ይሁን። Bye bye።